የጥፋት ጅማሮ ትውልድ ሲገደል ሰላምን ሲያጠፋ ግን እንዴት ደስ አለ? ሀገሬን ሀገርህን ለማፍረስ ለመጣል ሌት ተቀን የምትሮጥ አንተ ሰው ግን ማነህ? ባለቤት ከመሆን የኢሱ ሻዕቢያ የህወሓት ፈረስ መሆን ያስደሰተህ፣ ሀገርን ከመስራት ክብርንም ከማግኘት በደም ንግዱ ኑሮህ በጥፋት ተግባርህ ውርደት ያስደሰተህ፣ ቆይ ግን አንተ ማን ነህ? በእርግጥ አንተ ሰው ነህ? አንተማ ባንዳ ነህ። ኢትዮጵያ በድል ትቀጥላለች፣ ድልም አድርጋለች።
የሚቀየር ነገር የለውም። ይህንን በግጥም መልኩ እዛ አስቀምጠናል። ከዛ የሚቀየር ነገር የለውም። ግድቡ የማን ነው? ግድቡ የማን ነው? ብዙ ሰው ሊደናገር ይችላል። ይሄ ግድቡ የአብይ ነው፣ ግድቡ የስመኝ የኢንጂነር ስመኘው ነው፣ ግድቡ የማን ነው ደግሞ የመለስ ዜናዊ ነው፣ ግድቡ የማን የመለስ ነው ማለትም ትችላላችሁ። የአብይ ነው ማለትም ትችላላችሁ። የትም በሉ የግብፅ ተሸጧል ያላችሁ ሰዎች የትኛውንም በሉ፣ ግድቡ ግን የኢትዮጵያውያን ነው። የኢትዮጵያውያን ብዙ ዋጋ የከፈሉበት አባይ ሲገደብ ሁሉም ልክ የለሽ ጩኸቱንና ልክ የለሽ ብልግናውን ልክ የለሽ እርኩሰቱን ይገድባል። ሱዳን ሰላም ትሆናለች፣ ኬንያ ሰላም ትሆናለች፣ ሶማሊያ ሰላም ትሆናለች፣ ሶማሌላንድ ሀገር ትሆናለች፣ ሰላም ትሆናለች። ጅቡቲም ኤርትራም ሰላም ይሆናሉ፣ ከኢትዮጵያ ጋርም ይሆናሉ። ምስራቅ አፍሪካ አፍሪካም ሰላም ይሆናሉ። ባብ ኤል መንደብ or ቀይ ባህር ወይም በዚህ በቀጠናው ላይ ያለው ጂኦፖለቲክስ እስከ ሜዲትራኒያን ባህር ድረስ ያለው ሰላም ይሆናል። ምን ሲሆን? ኢትዮጵያ አባይን ስትገድብ፣ ኢትዮጵያ የማድረግ አቅሟን ስታረጋግጥ፣ ኢትዮጵያ ኢትዮጵያ ስትሆን፣ ኢትዮጵያ ወደ ክብሯ ስትመለስ ሁሉም ብልግናውን ያቆማል። መሞት፣ መገዳደል፣ መዝረፍ ነውር የተባለ አፍሪካ ላይ እየተመጣ አፍሪካን በውርደት በባርነት ለማኖር የሚሹ ነጫጭቦች ምዕራባዊና ነውረኛ የማይገባቸውን ለማግኘት አጋንንታዊ ማንነትን ወርሰው የሚመጡ ሁሉ ልካቸውን ያገኛሉ። ኢትዮጵያ ስትሻገር ዓለም ይሻገራል። ኢትዮጵያ ስትሻገር ሁሉም ነገር እዚህ እኛ ቀጠና ላይ ኤርትራ እንድትገነጠል፣ ኤርትራ እንድትጎሳቆል፣ ከዛም የእሷ ደግሞ የመጀመሪያ ልጅ ህወሓት የሚባል፣ ከዛም በገዳይነት በሽብር የሚሄድ አልሻባብ፣ አልቃይዳ እንደዚያ ወደ ሽብርና ወደ አጥፍቶ ጠፊነት የሚሄድ ፋኖ፣ ሸኔ የሚባሉ ራሳቸውን እያቆሸሹ መግደልና መገዳደል እንደ ክብር የሚቆጥሩ መግባት እንጂ መውጫ ያጡ ባለጌ ልጆቻችን ሁሉ ይድናሉ። አባይ ሲገደብ፣ ኢትዮጵያ ማድረግ ስትችል፣ ኢትዮጵያ ኢትዮጵያዊ ነኝ ስትል፣ ኢትዮጵያውያን ኢትዮጵያዊ ነኝ ብለው ክብራቸውን ሲፈልጉ ሲያገኙና ሲያስከብሩ ያኔ አፍሪካ ሰላም ይሆናል፣ ነፃነት ይመጣል። በዚህ በእኛ ራስን የመርገም በምዕራባውያን የተዛባ የፕሮፓጋንዳ ቀመር ተጠልፎ በማንነቱ ላይ ሁሉ ሳይቀር ነጭ አምላኪ ማንነትን የተላበሰው ጭንጋፍ ትውልድ ባለበት ሲሞት ወይም ሲድን ዓለም ሰላም ይሆናል። ምስራቅ አፍሪካ ብሎም አፍሪካ ሰላም ይሆናል። የነፃነት ጮራን የፈነጠቀችው ኢትዮጵያ ኢትዮጵያን ማንበርከክ፣ ኢትዮጵያን ማዋረድ፣ ኢትዮጵያን መበተን፣ ኢትዮጵያዊ ማንኛውም ሰው ከክብሩ አዋርዶ መፈጥፈጥ፣ በሁሉም ነገሩ ላይ እንዲረክስና እርኩሰቱንም ራሱ በአንደበቱ እንዲመሰክር ማድረግ ለመላው አፍሪካውያን ብዝበዛ የሚያጋልጥ መሪ አጀንዳ ወይም መሪ አቅጣጫ ሰጪ ስለነበር ነው። አባይ ግድብ በገባችሁ ልክ ውሰዱትና መለስን የጨረሰው መለስን የሰራው ማለት ትችላላችሁ። ማምለክ ትችላላችሁ። ጣዖት ሰርታችሁ ማምለክ ትችላላችሁ። ፋኖ ነው የሰራው ማለት ትችላላችሁ። ግብፅ አልሲሲ ነው የሰራው ማለት ትችላላችሁ። ምንም ማለት ትችላላችሁ። ግን ኢትዮጵያውያንን መንካት አትችሉም። ኢትዮጵያዊ መሆን አትችሉም። በየትኛውም ቦታ ላይ መጮህ ትችላላችሁ። ማንንም ግን ወደ እናንተ የረከሰና የማገጠ ማንነት መውሰድ አትችሉም። የኢትዮጵያን ድል እንደዛ አታባክኑም። ዛሬ 15,000 ሰዎች በአባይ ግድቡ ላይ አልቀዋል። እነዛን አሰልፎ 15,000 የሰለጠነ ወታደር አሰልፎ በዛ በረከሰ ማንነቱ ሲጮህ የነበረ ሁሉ፣ ቢጀመር እንኳን እንዳያልቅ ሲሰራ የነበረ ሁሉ፣ ሲያደናቅፍ የነበረ ሁሉ ያንን ይዞ የሚጮህበት ነገር መጥቷል። ጩሁ፣ አልቅሱ፣ ኢትዮጵያ ትቀጥላለች፣ ግድቡንም ትገድባለች። አልሰማችሁም እንዴ? ስንት ግድብ ነው የተባለው? 10፣ 13፣ የመጀመሪያው ሶስት፣ ሶስቱ ይቀጥላል። ምናልባት ተጀምሮም ሊሆን ይችላል። ፈልጋችሁ አግኙት። አብይ የኢትዮጵያውያን መሪ ነው። ኢትዮጵያ ውስጥ ያሉ እናቶች መሪ፣ ኢትዮጵያ ውስጥ ያሉ አባቶች መሪ። መከላከያ ሰራዊት የኢትዮጵያ መከላከያ ሰራዊት ነው። ኢትዮጵያዊ ማንነቱን እስከዛሬም ድረስ እንደ ተቋም በመከላከያ ሰራዊት ላይ የደረሰበትን ሁሉ የሚያስታውስ፣ ከ500,000 በላይ ኢትዮጵያ ሊጠብቅ ወጥቶ ድካሙ፣ ሞቱ፣ ቁስለቱና የከፈለው ዋጋ ሁሉ የደርግ ተብሎ የተገፋበት፣ ልቅሶው፣ ስቃዩ፣ ለሀገር ብሎ የከፈለው ነገር ሁሉ በነዛ በጭንጋፍ በባንዳና እርኩስ ልጆቹ የረከሰበትና ዛሬም ድረስ የደርግ ሰራዊት እየተባለ ህመሙን እንኳን ማዳመጥ ያልቻልነው መከላከያ ሰራዊት ያንን ሊበቀል፣ ሀገሩን ሊያሻግር፣ ከዛ የቆሻሾች ተግባር አይደለም ራሱን ኢትዮጵያን ሊያሻግርና ሊጠብቅ እየተዘጋጀ መከላከያ ሰራዊት ነው ያለው። እርኩስ እርኩስ ነው፣ ጭንጋፍ ጭንጋፍ ነው፣ ጎደሎ ጎደሎ ነው፣ ባዶ ባዶ ነው፣ ወና ወና ነው፣ ባንዳ ባንዳ ነው። ከዛ ምንም ቅድስና አንፈልግም። ከሰይጣን ምንም ቅድስና አንፈልግም። ጉዳዩ አሁን ቅዱስ ትሆናለህ ወይስ እርኩስ ትሆናለህ? ኢትዮጵያዊ ትሆናለህ ወይስ ግብፃዊ ትሆናለህ? ምርጫህን መወሰን ነው። ማንም ይበል ማንም ኢትዮጵያ የልጆቿ ናት። ኢትዮጵያ የኢትዮጵያውያን ናት። ማንም ባለጌ በሄደበት ሁሉ ጎደሎነትን ወርሶ ራሱን አርክሶ የሸጠና የለወጠ ቆሻሻ ትውልድ ዘመኑን በሙሉ ቢተርክ ኪሳራ እንጂ አሸናፊነትን ያላገኘ ሰው ስለ ኢትዮጵያዊ ማንነት ሊያወራ እድል አያገኝም። እሱን እኮ ነው እያደረግን ያለን። አይደለም አንተ ዓለም ላይ አለሁ የሚሉ ምናምን ምናምን ያላቸው ሁሉ የማልጠቅሰው የምሰራው በጣም ብዙ ስላለኝ ነው። ያንን ሁሉ ለማሳካት ስል ነው ብዙ ነገር በዝርዝር የማላወራው እና ካደረግን በኋላ እናወራለን። የአብይ ተቋሚ፣ የመከላከያ ተቋሚ ማነህ አንተ? ኢትዮጵያውያን ናቸው መሪያቸውን የመረጡት። ይስደቡትም ያመስግኑትም ኢትዮጵያውያን ናቸው መሪያቸውን የመረጡ፣ ለነሱ ተዋቸው። አንተ፣ አንቺ የምትጮህ፣ የምታጫጩህ፣ የምትገል፣ የምታገዳድል እዛው ነውርህን ቸርችር። የእናንተ መንግስት ሻቢያ ነው። የእናንተ መንግስት ግብፅ ነው። የእናንተ መንግስት የአውሮፓ ህብረት ነው። የእናንተ መንግስት ቀጥል። ኢትዮጵያ ላይ በቆሻሻነት እርኩሰቱን ሲተፋ የኖረ ሁሉ የእናንተ መሪ ነው። እሱን አምልኩ፣ እሱን አምልኩ። ጣዖት ማድረግ ትችላላችሁ፣ መስገድ በቃ እዛ ጩሁ። ኢትዮጵያውያን ይሄ የኛ ሀገር ነው። ባንዳነት የሚያዋጣም ከሆነ መቀጠል ነው። ከዛ ውጭ ምን አጫጫ? አብይ የኛ ነው፣ ካጠፋም የኛ ልጅ ነው። እንደ ኢትዮጵያዊ ክብራችን ቀስ ብለን መክረን ዘክረን ጉዳዩን ተሳትፈን አስተካክለን ይዘን እንቀጥላለን። የሀገር ጉዳይ ነው። ዘላፊነት ውል አልባ ጩኸትና እንደዚህ መፈከር ማቅራራት ምናምን አልተፈጠረም። ከግብፅ በላይ ግብፃዊነት ታያችሁ እኮ። ፋኖ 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 ብላችሁ ፍንንንን ብላችሁ እርቃናችሁን ሄዳችሁ ይኸው እስከ ነውራችሁ ወደ ጉድጓድ ራሳችሁን እየቀበራችሁ ነው ያላችሁ። እዩ። በየትኛውም ቦታ ላይ ያሉ የኢትዮጵያ በሽታዎች ተገልጠዋል። የተገለጡት ሊጠፉ ነው። ህወሓት የትግራይ ነፃ አውጪ የመሰለህ ነፃ ማውጣት ምን ማለት እንደሆነ ሲገልህ ይገባል። ፋኖነት የአማራ ነፃ አውጪ ከመሰለህ ይሄው ሲጨፈጭፍህ፣ ሲያዋርድህ፣ ከትምህርት ሲገልህ፣ ሆዳም ልጆችን ሁሉ ሰብስበህ በዛ ጩኸት የምትመረዝ ሁሉ ይሄው ነውርህን እያየሁ። ሸኔ ፋኖ ተስማማሁ ማነው? ሸኔ ኦነግ ተስማማሁ ሲል ሸኔ የሚል ቅርንጫፍ አውጥተው ሲሄዱ ኦሮሞ ነው ጥላቴ፣ አማራ ነው ጥላቴ እያላችሁ እዚህ ጋር የምትማግጡ ሆዳሞች፣ አይናችሁን ከልላችሁ በብልግናና በውድቀት ላይ እየሄዳችሁ ቆሻሾች ማለት ነው። ደግሞ እናንተን ፕሮፌሰር ብሎ መጥራት፣ እናንተን ምሁር ብሎ መጥራት እጅግ ያሳፍራል። ከእናንተ ይልቅ የሚጠራችሁ ማለት ነው። ይኸው ፋኖና ሸኔ አብረን ነው የምንሰራው፣ አማራንም ኦሮሞንም አብረን ነው የምንጨፈጭፈው እያሉ ነው። አብረህ ጨፍጫፊ ነህ ማለት ነው። አብረህ ገዳይ ነህ ማለት ነው። ክብር ሰው የበለጠ ይጠይቃል። ሰዎች ካወቁት በላይ ይኬዳል እንጂ ጭራሽ ያሸከሙትን ሁሉም ይሸከም። ከውድቀቱ በዚህ ልክ ኢትዮጵያ ምን ምን ኃጢአት እንደሰራ ብሎ አላቅም። ገዳዩን አንጋሽ፣ ቀጥቃጩን ናፋቂ በዛ የሚባል በዝ ግን አየኸው አብይ ከበጎ ነገር ጋር ብንሰለፍ፣ በጎን ነገር በበጎነቱ ብንናገር፣ ያንን ነገር በክብሩ ብንገልጥ ራሳችንን ነው የምንገለጠው። ብርሃንን ብናጨልም፣ በጎ ነገርን ብናነውር፣ ድልን ብናረክስ ራሳችን እንረክስ፣ ራሳችን እንፈጠፈጥ፣ ራሳችን እንዋረድ ይሆናል እንጂ እውነታውን መቀየር ይቻላልን? ኢትዮጵያ ትሰራለች። ኢትዮጵያን የወደደ ያከበረና በኢትዮጵያ ላይ በሰላም መኖር የሚፈልግ ማንኛውም የዓለም ዜጋ ሁሉ ኢትዮጵያ ውስጥ በሰላም መጥቶ ይኖራል። ኢትዮጵያን አጠፋለሁ ያለው ባለበት ይጠፋል። ኢትዮጵያ ከፍ እያለ ትቀጥላለች። ማንኛውም ሀገር ላይ ሀገራት ስለተሰሩ ነው። ያላችሁበት ሀገራትም እኮ ኢትዮጵያን ማክበር ይጀምራሉ። ዛሬ እንቁጠራቸው እነዛን ቆሻሾች፣ ዛሬ እንቁጠራቸው እነዛን ባለጌዎች። ምክንያቱም ያኖራቸው ሀገርም ባለጌ ስለሆነ ነው። ስርዓተ መንግስቱ ቆሻሻ ስለሆነ ነው። ነውረኛ ስለሆነ ነው ነውረኞችን ሰብስቦ የሚያስጮህ። ኢትዮጵያ ከፍ ስትል፣ ራሷን ስታገኝ፣ ራሷን ስታስከብር ያኔ በክብር ይደራደራሉ። እናንተ ኢትዮጵያን የምትነጅሱ የምትረብሹ እርኩሳን ሁሉ ከኋላ የሚጋልቧችሁ ሰዎች ፊት ለፊት መጥተው በዲፕሎማሲያቸው በቃ ከኢትዮጵያ ጋር ይቀጥላሉ። እናንተ ፊት ለፊት እያበዳችሁ ነውራችሁን ሁሉ ስትናገሩ ያላችሁና የቀጠላችሁ ሰዎች እዛው ላይ ትቀበላላችሁ። የነውራችሁን ጥግ እስኪ ጠይቋቸው ግብጾችን፣ እስኪ ጠይቋቸው እዛ የላኳችሁን ሰዎች። የምክክር ኮሚሽን እንመካከር የሚለው የአብይ ተላላኪነት ክብራችሁ ስለሆነ ቆሻሾች ናቸው። በጣም ነው ያፈርኩባችሁ። መገለጣችሁ እጅግ ደስ ቢለኝም እንደ ኢትዮጵያዊነት ግን በዛ ልክ የረከሱ ሰዎች መገለጣቸው በጣም አስደንግጦኝ። ለምን ትጠቅማላችሁ? ሰላምን መደራደር ሁሉ ብታነውና ግድቡ የኢትዮጵያ ነው። ግድቡ የኢትዮጵያውያን ነው። ግድቡ የሱዳናውያን ነው። ግድቡ የግብፃውያን ነው። ግብፅ ላይም ሱዳን ላይም የሚያብዱ ሰዎች ካያችሁ እብዶች ናቸው። ተስፋ የቆረጡ ናቸው። የረከሰ ማንነትን ብቻ ይዘው ያንን እርኩሰትን ለህዝባቸው እያስተማሩ በዛ እርኩሰት ውስጥ መኖር ብቻ አማራጭ አድርገው የሚሄዱ የጨነገፈ ፈሮናዊ ፖለቲካ የተሸከሙ አልሲሲና መሰሎቹ ብቻ እንጂ ግብፅን የሚጎዳ አይደለም። ስለዚህ ግድቡ የኢትዮጵያውያን ነው በዋናነት፣ ከዛ የሱዳናውያን ነው፣ ከዛ የግብፃውያን። የግድቡ አጠቃላይ ሁነት ሁሉን ስለሚጠቅም ሲጠቅም፣ ሲጎዳ ሁሉን ስለሚጎዳ። ፈሮናዊነት ትቢት ነው። ፈሮናዊነት እብሪት ነው። ፈሮናዊነት ትምክህት ነው። ግብተኝነት የወረሰው እንደ ጥላ የሚያልፈውን ማንነት ላይ የሚያመልክ አጋንንታዊ አምልኮትን በራስ ላይ ጭኖ ራስን ማምለክና ራስን ማስመለክ የፈሮን ባህሪ ነው። ስለዚህ ፈሮን ትሁት ሆኖ ለእግዚአብሔር ቢሰግድ፣ እግዚአብሔርን ቢያመሰግን or የሚያመሰግነው ወይም የሚበልጠው ወይም እኩል የሆነው ኃይል ቢኖር ነው የሚገርመው። ስለዚህ ከፈሮን ምንም አንጠብቅም፣ ከባንዳም ምንም አንጠብቅም። እድሜ ልኩን ከከሰረ ፖለቲከኛ ምንም አልጠብቅም። መሳይ ይህንን ቢል ነው የሚደንቀኝ። ኢሳያስ ይህን ነገር ቢያመሰግን ነው የሚደንቀኝ። ልደቱ ቢያደንቅ ነው የሚደንቀኝ። ጃዋር ቢያደንቅ ነው የሚደንቀኝ። ምክንያቱም ከጨነገፈ፣ በቆመበት ከቀረ፣ ሰዋዊ ክብሩን ኢትዮጵያዊ ማንነቱን እንደ ሸቀጥ ለሸጠና ለለወጠ ሰው ያ ሰው ስለምንም ነገር እንዲናገር አልፈቅድም። ከተናገረም ሊያረክስ ስለሆነ፣ የራሱን ውርደትና ኪሳራ ለሌሎች ሊያወርስ ስለሆነ ማለት ነው። ግድቡ የኢትዮጵያ ነው። ማንጃር በገባችሁ ልክ የመለስ ነው ማለት ትችላለህ። የመለስ ነው ማለት ትችላለህ። ግብፅን የገደበችው ማለት ትችላላችሁ። አሜሪካን የገደበችውም ያላችሁ አላችሁ ማለት ትችላላችሁ። ማለትና ማድረግ ግን ይለያያል። አብይን ደግሞ ከፊት አድርገው ከኋላ የሚያግዙ ጀግኖች እስከ ኃይለ ሆሮ ጀምሮ ሌሎች በሚኒስቴር መስሪያ ቤት በተለያየ በዚህ በበሰበሰው ነው እርስ በርሱ በመባላት፣ እርስ በርሱ በመነካከስ፣ ጠላት በሰራው ጉድጓድ ውስጥ ዛሬም ድረስ ተወሽቆ ጥፋትን ብቻ የሚያስደስተው፣ ከሌ ወደቀ ሲባል ብቻ የሚያስደስተው፣ ጎትቶ የሚጥል፣ የሚናከስ፣ የሚቀብር፣ ገሎ አልቃሽ ነውረኛ ማንነትን የተላበሰ ትውልድ never ምንም ሊል ይችላል። ግን ያ ከዛ ቤት ምስጋና ሲመጣ ነው መደንገጥ ያለባቸው። ክብርን ከፍ ማድረግ፣ ክብርን ከፍ ራስ መከበር። ስለዚህ አብይን ልታውቁት ማትችሉ ለ7 ዓመት ኮርስ ነው አብይን ማወቅ፣ አብረው ያሉ እህት ወንድሞችን ማወቅ። ሌት ተቀን የሚለፋሉ። ዛሬ በዚህ ሰዓት ዝናብ ነው፣ ብርድ ነው። በዚህ ሰዓት ኢትዮጵያን ለማሻገር በብርድ በዝናብ መከራ የሚከፍሉ ልጆች አሉ። ኢትዮጵያን ለማሻገር ዛሬ ኢትዮጵያን ለማሻገር የታገቱ እናት አባቶች፣ የታገቱ ወንድሞች አሉ። ዛሬ ኢትዮጵያን ለማሻገር ለማስተማር ሄደው ማስተማር ነው ተብሎ በባለጌ ኢትዮጵያዊ በሚመስሉ ቆሻሻ እርኩሳን ለሌሎች ሀገር ጽድቅና ስኬት ሲሉ በራሳቸው ሀገር ላይ በአጥፍቶ ጠፊነት የተቀጠሩ ሆዳሞች በሚሰሩት ላይ ዋጋ ይከፍላሉ። ኢትዮጵያ እንድትሻገር ተብለው የታገቱ፣ ኢትዮጵያ እንድትሻገር ተብለው ከትምህርት የተገለሉ፣ ኢትዮጵያ እንድትሻገር ተብሎ መምህርነት ያስገደላቸው፣ ኢትዮጵያ እንድትሻገር ሲባል እንዳትሻገር የሚሉ ቆሻሾች በዘጉት መንገድ ላይ የሞቱ ሹፌር እህት ወንድሞች አሉ፣ ሹፌሮች አሉ፣ ረዳቶች አሉ፣ ንብረታቸው ወደመባቸው አሉ፣ ባለሀብቶች አሉ፣ ገንዘብ የከፈሉ። ይህን ሁሉ ዋጋ እንረሳም። ኢትዮጵያ እንድትሻገር ስለሆነ ሙሰኛ ሆኖ ኢትዮጵያ እንዳትሻገር ባለ አቅሙ የተልከሰከሰ በሆዳምነቱ የከፈለ፣ ያን ያልከፈለም ደግሞ ዋጋ የከፈለው እንድትሻገር ስለተከፈለ ይቆጠራል። በየትኛውም አግባብ ኢትዮጵያ እንድትሻገር የተከፈለው ዋጋ ሁሉ አይረሳም። ስለዚህ ኢትዮጵያ ለሰራት፣ ኢትዮጵያ ለሚኖርባት፣ ኢትዮጵያ ላከበራት፣ ኢትዮጵያ ለሰራላት፣ ኢትዮጵያ ልጅ ለሆናት፣ ኢትዮጵያ ለጠበቃት ሆና ትቀጥላለች። ኢትዮጵያ አፈርሳታለሁ ላለን እያፈረሰች ትቀጥላለች። ኢትዮጵያን አዋርዳለሁ ላለች እስከ ውርደቱ እየቀበረች ትቀጥላለች። ኢትዮጵያ ለወደዳት ብቻ ነው የምትሆነው። ኢትዮጵያ ለልጆቿ ብቻ ነው የምትሆነው። ያንን ክብር ብትሞት ኢትዮጵያዊ ተብለህ ሁሉ አትጠራም። ማንም ቢፈነዳ መገለጣችሁ ስየው ነው። ይሄ ደስ ብሎኝ ነው የማወራው። ደስ ብሎኝ ይሄን ሁሉ ግብስብስ እያግበሰበስን ብንሄድ ኖሮ ጉድ ነበር። ዛሬም ያልሰራን ሰራ፣ የሰራን ምናምን እያልን እያጨበጨብን አንሄድም። የሰራን ሰራ፣ በስራው ልክ ክብር እንሰጣለን፣ በስራው ልክ እውቅና እንሰጣለን። መለስ ነው የሰራው፣ መለስ ነው እንዲህ ያደረገው ለምትሉ ሰዎች በቁማችሁ አፈር ይመለስባችሁና መለስ ኢትዮጵያዊነትን አጥፍቶ፣ ዘረኝነትን አጎልብቶ፣ አሰብን ሽጦ መስተካከል እስካንችል ድረስ የተከበረ የምንለው ሃይማኖትን፣ ሕግን፣ ባህልን፣ ወግን ማንኛውንም ነገር በሙሉ አርክሶ ሂዷል። በዚህ እንውቀሰውና አባይ ለመሰረት ድንጋይ በመጣሉ እናመስግን፣ ተቀበል። ዛሬ ድረስ የትግራይ ህዝብ አንዴ አልሻባባዊ ወይም ይሄ አሸባሪዎችን እንደዚህ ጠምጥሞ የሚመጣ፣ አንዴ እንደዚህ እየተባለ መከራውን የሚያየው የሚሞተው የትግራይ ህዝብ እስኪ ይናገር። በእያንዳንዱ ቦታ ላይ በዚህ ልክ ሰገጤ፣ ቆሞ ቀር፣ ጉልቤ፣ ውል አልባ፣ ከንቱ ገልቱ የሆነ ትውልድ ሁሉ ያፈራው መለስ ነው። የትምህርት ስርዓቱንም ሆነ የህግ ስርዓቱን በሁሉም ቦታ ላይ ቁጠሩ ብቻ ብቆጥረው ስለሚያንስ በዛ ሁሉ ላይ ያረከሰውን ርኩሰት መስረቅ ስራ ነው፣ መያዝ ወንጀል ነው ብሎ ያወጀውን መለስ፣ ባንዲራ ጨርቅ ነው ብሎ ያለውን መለስ፣ አሰብ ግመል ማጠጫ ነው ያጠጡበት ያለውን መለስ በዚህ ውቀስ፣ ስደብ፣ እርገምና አባይን በመገደቡ ጀግና ነው በል። እሺ የመለስ ወዳጆች ናችሁ እናንተ። በጣም ቀሽሞች፣ በጣም ቆሻሾች እንደሆናችሁ እኮ ማውቀው መለስን ከመጀመሪያው ጀምራችሁ ስትሰድቡ ነበራችሁ። እዚህ ያላችሁ የፖለቲካ ፓርቲዎች። እኔ እኮ በኋላ ነው የመጣሁት። እኔ እኮ እናንተ ያወራችሁትን ይዤ ነው መለስን የጠላሁት። እና እናንተ ሄዳችሁ ቂጣችሁን እዛ ወትፋችሁ ስትቆሉ ሳይ ደግሞ በጣም አፈርኩኝ። እናንተ የህዝብን አመኔታ የህዝብን አደራ ሁሉ የምትበሉ ገልቱ ከንቱ ፖለቲከኛ ታጋይ ነፃ አውጪ የምትባሉ ጭንጋፎች፣ ወልቃይት ምናምን ህገ መንግስት እንደዚህ ራያ እያላችሁ የዛ ፖለቲካ አለበቃችሁ ብሎ ሲሄድ ስንት ነገር አድርጋችሁ የሰሜን እዝ በዛ ልክ መመታት፣ በዛ ልክ መውደቅ፣ ከደብረ ሲና ሲመጣ የሸቴ አዛኝ የሸቴን ስልክ እንትን ብሎ የሚያለቅስ፣ 200 ወጣቶች ኮምቦልቻ ላይ ሲመቱ ያዘነ የሚመስል፣ አፍሪካዊ ሲዘረፉ፣ የባቡር ፕሮጀክቱ ሲስተጓጎል፣ ሊጡ ሳይቀር ሲጠጣ፣ ግመሉ ሳይቀር ሲመታበት፣ ዶሮ ሳይቀር ሲወሰድበት፣ ያንን ሁሉ ነገር ክብሬ ነው ብላችሁ መጣችሁ እኮ። እንኳን ተገለጣችሁ። ለእኔ የሚከፈለው ይከፈላል። ኢትዮጵያ ግን ዘላለማዊነቷን ታረጋግጥ ዘንድ፣ ጸንታ ትሻገር ዘንድ ይህ ሁሉ ዋጋ ተከፍሏል። ዛሬም መንዘላዘል አያስፈልግም። በጎ በጎ ብቻ፣ ይሄ በለው በለው ግደለው የጥላ መመለስ መመለስ ነው፣ ካልተመለሱም የራስ ነው። አሁን ማለቃቀስ የሚያዋጣበት ወቅት አይደለም። ሁሉም የዘራ አስተውሎትን ነው። በባለቤትነት ነገሮችን ለማስተዳደር እንስራ። ሁሉም ስራውን እየሰራ ነው። የእኛ ስራ ግን በማማረር ትናንትም መጮህ ዛሬም መጮህ ነው። በቃ ወለጋ ላይ አማራን ኦሮሞ ገደለው ከተባለ ይኸው ዛሬ እኔ ነኝ እየገደልኩ ያለሁት፣ እኔ ነኝ እየተቆጣጠርኩ ያለው ብሏል። አሁን የመጨረሻው ስትራቸው ከሸኔም ከማንም በታች ፋኖ በሚል በተከበሩ ጀግኖች ስም ተጠቅልሎ የመጣው ሌባ ነውረኛ ስብስብን መጦልሻል። በየትኛውም ቦታ ላይ ጉድህን ማመን ሂስ ነው። ይሄ ሂስ ግምገማን መዋጥ መጠቅለል። ስለዚህ ቅድም አንዳንድ ቦታዎች ላይ እንደዛ እንትና ለምን እንደዚህ ይገላል፣ እከሌ ገደል፣ በቃ ዛሬም እንኳ አማራ ላይ ሆናችሁ አማራ ተጠቃ፣ አማራ ሞተ፣ የአማራ በደል የምታወሩ ሰዎች እፈሩ እስኪ። በዛ ልክ እንዴት ሰው ይዛቅጣል? በዛ ልክ እንዴት እንደው ማሰሪያ ውል አልባ ይሆናል? በዛ ልክ እንዴት የበከተ የወደቀ የተዋረደ ነውረኛ ሰው የሚመስል አሻንጉሊት እንዴት ይፈጠራል? አታፍሩም እንዴ? እኔ እኮ መንቀሳቀስ የማልችለው እኮ ደጀንና ምስራቅ ጎጃም ላይ ነው። መተማና ጎንደር ላይ እኮ ነው የማንቀሳቀሰው። ኦሮሚያ ክልልማ እየተንቀሳቀስኩ እኮ ነው። እፈሩ እስኪ። እንደናንተ አይነት ማፈሪያ፣ እንደ አይነት ጭንቅላታችሁ ምንድን ነው? የበግ ነው የቀየሩላችሁ? የአህያ ነው የሞሉላችሁ? ዛሬ አታፍሩም እንዴ? ነው ጠላቶች ናችሁ። ያንን አማራን ለማዋረድ እና አማራን ለማስበላት በዛ ህዝብ ስም የምትሸቅሉ ሸቃላይ ጠላቶች በየቦታው በሀገሩ ላይ ባይተዋር አድርጋችሁ እንደ በዳይ እንደ ጨቋኝና እንደ ተጨቋኝ የሆነ መዋቅር ፈጥራችሁ ሐውልት ሰርታችሁ ስትሰሩ የነበራችሁ ቆሻሾች ከሆናችሁ well ግለጡ። 2 ዓመት ሙሉ 7ና ከ5 እስከ 7 ሚሊዮን ተማሪዎች ከትምህርት ቤት ገበታቸው ተወገዱ ቀሩ ተብለ መምህራን ሞቱ፣ ሰላም ዛሬ ከሌኩ እዛ እንደው መድኃኔዓለም ማት ያወርድባችሁ እንደው እስካላችሁበት ቦታ ድረስ ነው የምለው። በዛ ልክ የበከተ፣ በዛ ልክ እንደው በዛ ልክ እኔ የረከሰ የለም። እስትራችሁ ሆናችኋለሁ። በአማራ ህዝብ ስም ከአማራ ክልል ብላችሁ የተፈጠራችሁ ሁኑ አትሉም። እኔ በአካል የማውቀው ከአማራ ክልል ላይ ተፈጠረ የምለው ሰው የለም። በተለያየ ቦታ ላይ ለማወቅ እንደሞከርኩት እነዚህ ፊት አውራሪ ተደርገው ከፊት የሚተረኩ ሰዎችና የሚያወሩ ሰዎችን የትኛውም ቦታ ላይ በእርግጠኝነት ሰዎች ሊያረጋግጡልኝ አልቻሉም እዛ ስለመፈጠራቸው። ሆኖም አምኗችሁ እብደቱን ለመግለጥ በእናንተ እያላከከ የመጣው ጉዳዩ ኢትዮጵያ ውስጥ አይደለም። በእናንተ ስም የሚመጣው የኢትዮጵያ ጠላት አባይ ሲገደብ አመሉን ይቀይራል። ለዛ ነው የእናንተ የረከሰ ጩኸትና ብልግና የዓለም አቀፍ international ምናምን የሚባለው ወና ባዶ የባለጌዎች የአውሬዎችና የአጋንንቶች ሚዲያና ምናምን የዲሞክራሲ or ምርጫ የሚባለው ብልግናን ማስፋፊያ፣ ሰዎች ራሳቸውን እስኪያጠፉ ድረስ እንዲባልጉ፣ ዲሞክራሲ እስከምን ምርጫ እስከምን እስኪጠፉ ድረስ እስኪባልጉ ድረስ ውል አልባ እስኪሆኑ ድረስ መያዣ መጨበጫ ልጓም አልባ ፍሬን አልባ የሆነ ትውልድ እስኪፈጠር ድረስ ያሰኘውን ሁሉ በማድረግ በፈጣሪው ላይም በሀገሩ ላይም በመንግስት ላይም በየትኛውም አግባብ ላይ የሚማግጥ የሚባልግ ጾታ እስከ መቀየር ድረስ የሚባልግ እና ውሉን የሚለቅ ክብሩን የሚያረክስ ትውልድ እንዲፈጠር ነው እነዛ እርኩሶች ያሰለጠኗቸው። እንደሱ አይሆንም። እንዲህ ያደረጉትን እንደዛ ያስደረጉትን እሱን ለማድረግ ያሰቡትን እዩዋቸው ሲሆን እንገናኝ። የዘሩትን ያጭዳሉ። ኢትዮጵያን አዋርዳለሁ ያሉት ሁሉ ይዋረዳሉና እሱ ይቀጥላል። ዛሬም ዶክተር ለገሰ ተለኩ፣ ዶክተር እንተና እንትን አሉ፣ ተረኛ እንተና እንደዛ አለ። ጯሂዎች አይደብራችሁ? ታየ ደንዳን እንኳን ጠየቃችሁት? ይሄ ሚልኬሳ የሚባለውን አይኑን እያስፈጠጣችሁ የምታስወሩትን ሰውዬ ደህና ነው? እኔ የሚያወሩት ሰዎች አይደለም። ይሄንን ዛሬ ሰው እያየው አይደለም። ይሄን ቻናል I don't know 100 ምናምን ሰው ነው የሚያየው። I don't know the case። እኔ የዚህ አይነት ምናምን ምናምን አሻጥር ውስጥ የለሁበትም። በትክክል ሰው በሰራ ቁጥር ያዩ ሰዎች እንደ ግብዣ አድርገው ይሄዳሉ። አፈነዳው፣ ገደለው፣ ተቃጠለ፣ አቃጠለ የሚል ዜናን share አድርገው ስልክ ደውለው ጋብዘው ሰዎች የሚያሳዩ ከሆነና የኛ ልታይ ካለ ከዛ የባሰ ነው ማለት ነው። ስለዚህ ሰዎች share ባደረጉት፣ like ባደረጉት፣ dislike ባደረጉት፣ እንደዚህ በማድረጋቸው ሁሉም ሰው እንደዚህ ያገኛል። እኔ የምለው በቃ ለሰው ልጆች አልወደዱትም መልእክቴ። ስላልወደዱት ውሸት አላወራም። ምክንያቱም እኔ የማውቀው ነገር ብዙ አለ። እውነት ነው የሚያሸንፈው። ኢትዮጵያ ነች የምታሸንፈው። የተበደሉ የሚካሱበት ዘመን ነው። እኔ የማምነው በፈጣሪ ነው። እሱ ስለማይቀየርና የሚያስደነግጠኝም ስለሌለ ነው አስደንጋጭ እንደዚህ እንደዚህ ማለት ነው። ምንም የሚያስደነግጥ የለም። እንደውም ካስደነገጣችሁና የሚያሳስባችሁ ካለ comment አድርጉ፣ ዋትሳፕ ላይ ስጡኝ። ማንም ከኢትዮጵያ በታች ነው እኔ የማውቀው። አሁን ከመጣው ጀምሬ የማወራው ነገር ማንኛውም ነውረኛና ጉልበታም ነኝ ሀብታም ነኝ የሚል ሁሉ ከኢትዮጵያ በታች እንደሆነ ነው የማውቀው። ስለዚህ አሳሰበኝ፣ ይሄ ነገር ያሳስበኛል፣ እኔ ፈርቻለሁ፣ or እኔ ሰግቻለሁ፣ ይሄ ነገር በመልካም እንዲሆን ካለ ሰው መጻፍ ይችላል። እኔ እንደዛ የሚያሳስበኝ ነገር ስለሌለ የሚጮሁ ሰዎች ብዙ ጨፋሪዎችን በማግኘታቸው ያን ሁሉ ጭፍራ ይዘው እሳት ውስጥ መግባታቸው ስለሚያሳዝነኝና የሚድን ሰው ካለ ከእብደቱ ወጥቶ የሚተርፍ ካለ ብዬ ነው እንጂ ማውራት የሚድንማ ይድናል። በቻሉት አቅም መንግስት አቅም እንዲያጣ ከዘለፋ ከነውር ከብልግና ጀምሮ 15,000 ወታደር አሰልጥኖ እስከ ምንድን ነው ፋብሪካውን ከመበከል፣ የፋብሪካ ሰራተኞችን ከማገት፣ መንገድ ላይ ፈንጂ እየጠመዱ ሲሚንቶ የሚጭኑ ሹፌሮችና እንደዛ እንዳይደርስ ከማድረግ ጀምሮ poison በማድረግ እዛ ውስጥ ያልነገሩን አለ። አሁን ጠቅላይ ሚኒስትሩም አልነገሩን ገና ምናልባት documentary ሰርተው ሊነግሩ ይችላሉ። የግድብ ጉዳይ የሚጠጡትን ውሃ በመበከል፣ ምግባቸውን በመበከል ሰራተኞች እልቂት ውስጥ እንዲገቡ የማድረግ ሙከራ ሁሉ ነበር። ስከታተለው የቆየሁት ስለሆነ ነው። 2 ዓመቴ ነው እኔ ከተውኩት፣ ያንን ጨርሻለሁ። እዛ ስለጨረስኩ 2 ዓመት በፊት ነው። እስከዛ ድረስ ባለው ግን እለት እለት እዛ ቦታ ላይ communication ነበር። እኔ እዚህ የማወራው ማንም ስላለልኝ ሀገሬ ማንም ስላለልኝ ሀገሬ አይደለችም or እናት የሚል አይደለም። የወረቀት ገንዘብ ቢኖረኝ ባይኖረኝ እሱ አይደለም ጉዳይ። ወረቀት ገንዘብ ይሄ ሰዎች ጭፍራ ጭብጨባ ላይኖርልኝ ይችላል። ደስ ነው የሚለኝ። ምንም ምንም የምሰጋበት የለም። ነፃ ሆኜ እንድናገርና እውነቱን እንዳወጣም የሚያደርገኝ እሱ ነው። የማንም ተከፋይ አይደለም። ማንም ያሽቃብጥልኝ አይደለም። በአካል ያገኘው ሰውም አጭበርባሪ በኢትዮጵያ ስም የሚነግድ ሌባ ሆኖ ነው ያገኘሁት። ስለዚህ እሱን አግኝቼ ማንንም ከዛ በኋላ ማግኘት አልፈልግም። የራሴን ክብር ቀጥዬ ነው። በወደድኩ ሰዓት ወድጃለሁ፣ ተሳስቻለሁ። እኔ እውነትን ወድጄ ነው በእውነት ብዬ አምኜው ክዶኛል። የእውነት አምላክ ይፋረደዋል። የእውነት አምላክ ዋጋው እንዳያንስ ነው የማልናገረው። ኢትዮጵያን የምለው ለራሴ ብዬ ነው። ለአብይ ብዬ ነው ኢትዮጵያን የምወደው፣ ለአብይ ብዬ ነው ኢትዮጵያን የምጠላት። ኢትዮጵያን ለአንድ መሪ ብቻ መስጠት እኮ ነውር ነው። አብይ በዘመኑ የተሰጠን አንዱ እንቁና ጀግና ልጅ ነው። ጀግና ከሆናችሁ ይታያችኋል። እንደውም ሞጋች እፊቱ ቆሞ በተቀመጠውና በተዘጋጀው መድረክ ላይ ሁሉ እየሞገተ አብይን ውሸታም ነው አይደለም ብሎ ለማለት እንኳን የሚያስችል ሰው አለመፈጠሩ አናዶኛል። የኔ ስጋት እሱ ነው። ከውስጡ ያሉ ሌቦች እንኳን ጉልበት እያገኙ ጊዜ እያገኙ እንዲሄዱ የማድረግ በየትኛውም አግባብ ቀርቦ ያዘጋጀውን መድረክ ሁሉ እየሞገቱ ዓላማን እያሳኩ በዘላቂ አሸናፊነት ለመቀጠል የሚያስችል አቋቋምና አቋም የያዘ ትውልድ ባለማግኘቴ በጣም ተናድጃለሁ። የተቃወሙት የምክክር ኮሚሽኑን ዋሽንግተን ሰዎች እኮ ዝም ብለው አሁን ላይ እንደዚህ በመሰብሰባቸው ያሉ ቅራቅንቦች ስለሆኑ ከዛ በኋላ አይደለም የናኳቸው የጠላኋቸው። ከዛ በፊት ተወዳጅ የነበሩ ውጭ ላይ ያሉ የሚያውቁ ምሁራን፣ የዓለምን ፖለቲካ የሚዳስሱ፣ ኢትዮጵያን ነፃ እንድትወጣ ከውጭ ያለን የዲሞክራሲና የእድገት የብልጽግና ልምድ ይዘው መጥተው ኢትዮጵያን ያሻግራሉ እያልኩ ብዙ ዓመት ሳምናቸውና ሲያታልሉ ስለኖሩ ነው አሁን ያናደዱኝ እኮ እንጂ አሁን ዶክተር አብይ ከመጡ በኋላ አይደለም ባለው አለ። ከዛ በፊትም በነበረው ውጭ ላይ ያለ ሰው ብዙ ተሞክሮ ያለው አዋቂ ምሁር፣ ትክክለኛ ነፃ አውጪ፣ የተማረ የተመራመረና ሚዛናዊ ነው ብዬ አምን ስለነበር ብዙ ጊዜ መሳይን እዚህ የማመጣላችሁ መሳይ ላይ የነበረኝን ትኩረትና መሳይ የወደቀውን አወዳደቅ እከታተለው ስለነበር ነው። ከዛ ላይ ምናምን ያሉ ሰዎች አይደንቁኝም። ኤምኤሶች ናቸው ከሱ ቀጥሎ ያሉት። ምጽዋት ዛሬም ምጽዋት ይጠይቃሉ። በዛ በምጽዋት ግን ሀገር እናፍርስ ነው። ከዛ ሌሎች ሌሎችን አላቃቸውም። በማላውቀው ነገር በድፍረት አልናገርም። ወይም ያን ያክል ክብር ሰጥቼ ስከታተላቸውና ብዙ ጊዜ ስሰጥ ደሬ ደርዳሬ ገንዘብ ሁሉ እያዋጣ ነው just አሁን ቅርብ ጊዜ ድረስ እነዚህ ሶስቱ ቦታ ላይ እንደዛ የምንለው ነፃ ያወጣሉ ከሚል ከጣልንባቸው እምነት አንጻር ነው። ዘመን መጣና አሳየን። ተመስገን። ዓላማን መለካት እኔ ስላወራሁ አይደለም፣ እነሱ ያንን ስላሉ አይደለም። እኔ የማወራው የት ያደርሳል፣ እነሱ ያደረጉት የት ያደርሳል፣ ውጤቱን መዳረሻውን እያሰቡ ነገሮችን መለካት። በዛ ሁነት ላይ እኛ ለጩኸትና ለብሶት የማንም መጫወቻ ሆነን መቀጠል ነው ወይስ በባለቤትነት ስንፈልግ የምናስሄደው ስንፈልግ የምናስቆመው ጉዳትን እንደ ጉዳት ገምግመን እንዳይጎዳን የማድረግ እድሉን የማግኘት ምን ላይ ነው ያለ ነው? ከዚህ በፊት ከሆነው ሁነት ሁሉ ምን ተማርን የሚለውን መገምገም ነው። እና አባይ ግድብ የኢትዮጵያውያን ነው። እዛ ጋር የሞቱት ሁሉ ለኢትዮጵያ መሻገር ለዛ እውን መሆን ነው። አባይ ግድብ አንድ ግድብ ብቻ አይደለም። ግድቡ እዛ ጋር የሚያገኘው ወይም የሆነው ነገር ብቻ አይደለም። ኢትዮጵያውያን የማድረግ አቅማቸውና ወደ ውስጥ አይተው የራሳቸውን ልዕልና ያረጋግጡ ዘንድ ያደረጉት የጀግንነት መገለጫ የአፍሪካውያን የፓን አፍሪካኒዝም ድጋሜ ትንሣኤ ያረጋግጡበት ነው። ማንም በለው ምንም በገባ ልክ በለው ዋናው ተሳክቷል። ይሄ ከሌ ነው ይሄ ከሌ ነው የሚል ታሪክ ሰፋሪ አንድ ብር ረድቷል፣ እንዲሰራ ድጋፍ ሰጥቷል። ምን አድርጓል? በዛ መቃብር በሆነ ማንነቱና አፉ ስለ ህዳሴ ግድብ፣ ስለ ጀግናው መከላከያ ሰራዊት፣ ስለ ጀግናው መሪ ሊያወራ እድል ማግኘት ሁሉ የለበትም። ያ የቀብር አፉን የሚቀበረውን ይቅበር። ኢትዮጵያ ከዛ አልፋ ሂዳለች። በአንዳነት አሁን ረክሷል። ያስጠላል፣ ያስቀይማል፣ ይሸታል፣ ይገማል። በጣም በጣም የነካውን ሁሉ ያረክሳል። ቫይረስ፣ ካንሰር or ምንም አይነት ሕክምና የማያድነው ቀብር ብቻ ፈውሱ የሆነ በሽታው ነው። አሁን ዘመነ እንደዚህ አለ፣ እኔ ዘመነ እንደዚህ ብሎ አለ ብዬ ብል እኮ ሀፍረት እኮ ነው። ፊልድ ማርሻል ብርሃኑ ጁላን በዓለም መዋቅራዊ ሰንሰለት ልክ በልፋቱና በስኬቱ ያገኘውን ማዕረግ እየካድኩ የት እንደማለ ሰገጤ ሆዳም ቦርጫም ቂጡ ዘብጦ ያለ አጋሰስ የትም ቦታ ላይ ቢሆን በቁም ብትፈልጉ የማታገኙትን ነውረኛ ሰው ማጉላት እኮ ነውረኝነት ነው። በየሚዲያው ላይ የማየው እንዲህ ብሎ አለ ስለንተና ማን አለ በዛ ልክ ራሱን አብክቶ እዚህ ዩቲዩብ ላይ አይስጠኝ እንዴ! የኃጢአተኛ ገንዘብ የሀገር አፍራሽ ገንዘብ በውስጡ ክፋትና ተንኮልን ቋጥሮ ምንም ነገር ቢሰጥ እኮ መርገም እኮ ኃጢአቱን ማካፈል እኮ። እኔ 9 members አሉኝ የኢንተርኔትን እየከፈልኩ በቃ እኔ ኢትዮጵያዊነትን እያወራሁ ለማኝ መሆን አልፈልግም። ምክንያቱም ኢትዮጵያ ለማኝ አይደለችም። ኢትዮጵያዊ ማንነት ለማኝነትን አያስተምርም። Like አድርጉኝ፣ subscribe አድርጉኝ። በቅንነት ላገለግል ነው የመጣሁት። ከተመቻችሁ የእናንተ በጎነት ውስጣችሁ ያመነበትን ነገር ነው ማድረግ ያለባችሁ። የእናንተ ልዕልና በእናንተ ይረጋገጥና ከፈጣሪያችሁ ጋር ነው ጥገኛም ከሆናችሁ እንጂ የመንግስታት ጥገኛ፣ የሰዎች ጥገኛ፣ የፖለቲከኞች ጥገኛ የሚሆን ሰው አልወድም፣ አልፈልግም። ሰዎች ጥገኛ ከሆኑ ከፈጠራቸው ፈጣሪ ጋር ብቻ ነው ጥገኛ መሆን ያለባቸው። ሰው የሰው ጥገኛ መሆንም አይችልም። ሰው ሰውን ማስጠጋትም አይችልም። ውሸት ነው። የሚሸጥም የማይሸጥ ነገር እሸጣለሁ የሚል አለ። የማይገዛን እገዛለሁ የሚል አለ። Like ብዙ ነገር እዚህ የምናወራው ከፍታ ነው። የሰው ልጆችን ከፍታ፣ ክብር፣ ልዕልና ወደዛ ማምጣት ነው። የማንም ባለጌ ስራ ሲያጣ እየመጣ የሚያቀርሻውን ነገር እየቃረመ በዛ እብደቱ እሱን የሚመስሉ እብዶችን እየሰበሰበ ለጥፋት የሚጣደፍበትን መድረክ ማክሰም ነው። እኔ ዩቲዩብ ላይ መጥቼ social media ላይ መጥቼ መናገር በራሱ በጣም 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 ብዙ ስራዎችን ይሰራል። ሰውዬው አየው የራሱ ጉዳይ፣ ካየ ተጠቀመ፣ ካላየ ቀረበት ነው የምንለው። እንደ ማለት YouTuber ሆኖ ቀረብሽ ቀረብህ የሚል የመጀመሪያው ቻናል ይመስለኛል። ስለዚህ ያ መስጠትም ቢሆን ፈጣሪ ሲፈቅድ ነው። እናንተ ልስጥ ስላላችሁ መስጠት አትችሉ። እኛን እንቀበል ስላል መቀበል አንችልም። የሚሰጥም የሚቀበልም ፈጣሪ ሲፈቅድ ብቻ ነው። ምንም በዚሁ ደግሞ ሰው ያለውን ነው የሚያካፍል የተሰጠውና እስከዛ ድረስ ምን ነው ሀገር ነው እየሰራ ነው ያለው። ኢትዮጵያን በሽታዋን ለማራገፍ የምሰራውን ሁሉ አውቃለሁ። እዚህ አልናገርም፣ ተናግሬም አላውቅም። የምሰራውን ሁሉ ግን በጥቅሉ ኢትዮጵያ ትሻገራለች፣ ጠላቶቿን ትቀብራለች። በዛም ይሁን በዚህ ኢትዮጵያ እንደምትቀጥል እርግጠኛ ሆኑ የሚለውን አይን ያለው ብቻ ያያል። እሱን እያረጋገጥን እንሄዳለን። ውሸታም፣ ባለጌ፣ ባንዳ፣ ሌባ፣ ቆሻሻ፣ ነውረኛ ሁሉ ለጥፋት የማይችለውን ነገር ሁሉ እንደማያጠፋው እያወቀ ተሰብስቦ ባለ በሌለ አቅሙ ሲጋጋጥ፣ እኛን ለማጥፋት ሲደራጅ፣ ሲረዳዳ፣ ሲተጋገዝ እውነትን እንወዳለን፣ ሀገራችንን እንወዳለን፣ ፍትህን እንፈልጋለን የሚሉ ሰዎች ደግሞ አብረው አለመቆማቸው ያሳፍራል። ባለጌዎች ምንም ነገር ቢያደርጉ ይገባቸዋል። ግን እነዛ ባለጌዎችም እንደዛ አይነት ነገር እንዲያደርጉ ያደርግናቸው የእኛ አብሮ አለመቆም እንጂ እነሱ እኛን አሸንፈው ሄደዋል። ዛሬም መደራጀት አንተ፣ አንቺ፣ እኔ እንዲህ ስንት ነገር ተብለን ስንት ዋጋ ከፍለን ዛሬ እኮ ስንት ነገር አለ። ያን ሁሉ እናውራን። በዛ ሁሉም መከራ ውስጥ ያመጣነውን ድል እነዛ ሰገጤ ነውረኞች በቻሉት አቅም ሊያጠፉ ሰርተው ሳይሳካላቸው የቀሩ ቆሻሾች የኔና ያንቺን ያንተን ድል ሊያኮሰምኑ ሊያጣጥሩ ሲሞክሩ አይደብርም? ሰው ሊቆጨው ካለ እሱን ነው መቆጨት ያለበት። ከዛ ውጭ የኢትዮጵያ ድል ይቀጥላል። በዛ የሚበዝ መለስ ነው የሚያለው። ማንም የምታመልኩትን ማምለክ ትችላላችሁ። የኢትዮጵያን እውነት ግን አትቀይሩም። መለስ ያላችሁትም ይኸው መጥቶላችኋል። ሰላም በሉ። መለስ ለናፈቃቸው ሰዎች ብዬ ነው እና እንደዛ እንደዛ እያለ ይቀጥላል ዞሮ።
ያም ሆኖ ግን 2003 ዓመተ ምህረት ይህንን ጉዳይ ስናነሳ ታሪክ የምንሻማ ሳንሆን ታሪክ የምንሰራ ትውልድ መሆናችንን ማሰብ ያስፈልጋል። አባቶቻችን አልመዋል፣ ተግተዋል ብያለሁ። ብዙ ጸሐፍት ጽፈዋል፣ ዘፋኞች ዘፍነዋል፣ በቲያትር በድራማ ተሰርቷል። በብዙ መንገድ አባይ ሰዎች በተሰጣቸው ጸጋና ብቃት ልክ ተናግረውለታል። ያም ሆኖ ግን 2003 ዓመተ ምህረት የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በሕይወት እያሉ የጂኦፖለቲክስ ሁኔታው፣ የኢትዮጵያ ኢኮኖሚ ሁኔታና አጠቃላይ አካባቢያችን ላይ ያለው ሁኔታ ምቹ ሆኖ ሲያገኙት፣ ዲዛይኑ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም፣ በዚያ ምቹ ጊዜ ውስጥ ወስነው አሁን ነው ኢትዮጵያ ህዳሴ መገንባት ያለባት ብለው ወስነው ማስጀመራቸው ሊመሰገን የሚገባው፣ ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ አለበት። በእርግጥ ያው እንደምታውቀው ጠቅላይ ሚኒስትር መለስ ይሄንን ስራ ጀምረው በአመቱ ነው ያረፉት እና እሳቸው በህይወት እያሉ ገና ምንም ካምፕ ስራ ከዝግጅት ያለፈ ነገር አልነበረም። በጣም መጠነኛ እንቅስቃሴ የነበረው አንድ ዓመት ብቻ ስለቆዩ ማለት ነው። ያም ቢሆን ግን ለማስጀመራቸው ከፍተኛ ዋጋ ሊሰጠው ይገባል። ሁለተኛ ከእሳቸው በኋላ የነበሩ ጠቅላይ ሚኒስትር ኃይለማርያም ከተረከቡበት ቦታ ነገርየው የተንገዳገደ ሰምዌር እንዲደርስ ያደረጉት ጥረት ለእሳቸው ምስጋና ይገባቸዋል። እዛ ጋር የነበረው ውስንነት ብዬ የማስበው እኔ የ project management ውስንነት ነው እና አጠቃላይ ኢትዮጵያ ፖለቲካ ያን የነበረው እሳቤ በአንድ በኩል ለመስራት ካለ ፍላጎት፣ በሌላ በኩል ደግሞ የምትሰራውና አቅምህን ካለማወቅ ባለ ግጭት የተፈጠረ ውስንነት ቢኖርም እነዚህ ሁለት መሪዎች recognize መደረግ አለባቸው። Of course የአጀማመሩና በኋላ የነበረው ስራ አሁን ካለው አጨራረስ ጋር ሊወዳደር የሚችል ጉዳይ አይደለም። በዚያ ዘመን ውሃ መያዝ ስላልነበረ አጨቃጫቂ ዋና ጉዳይ ውሃ መያዝ ነው። አጨቃጫቂ ዋና ጉዳይ ግድቡ መጨረስ ነው። ገንዘብ አመንጭቶ ማሽኖቹን ማምጣት ነው። ግጭትና ውጊያ የበዛብን ከዛ በኋላ ነው። በጣም በርካታ ተፋላሚዎች ወጥተው ከሀገር ሰልጥነው ያስቸገሩን ከዛ በኋላ ነው። በፈተና ደረጃ ይወዳደራል ብዬ ሳይሆን credit ኡ ግን በተገቢ መቀመጥ አለበት። ይሄ ማለት የእኛም ዘመን ይሁን ከዛ በፊት የነበረው ዘመን የኢትዮጵያን ሕዝብ ሚና አይተካውም። ዋናው የዚህ ጉዳይ ባለቤት የኢትዮጵያ ሕዝብ ነው። ነገር ግን ያን ወስነው የመሩ ሰዎችም በየልኩ ሳይጋነንም ሳያንስም በተገቢ ምስጋና ይገባቸዋል ብዬ አስባለሁ። እንደዚሁም የሳሊኒ ኮንስትራክሽን ቤተሰቦችና ባለቤቶች ይገርሙኛል። ይሄ ሳሊኒ አሁን ያለው ፔትሮ ይባላል። የፔትሮ አባት ላለፉት 60-70 ዓመታት ኢትዮጵያ ውስጥ ሰርተዋል። ከቆቃ ጀምረው ያሉ ግድቦች ውስጥ የሰሩ ናቸው። በነገራችን ላይ እስካሁን የሰራናቸውን ግድቦች 100% ዲዛይን ያደረጉ እነሱ ናቸው። ከአሁን በኋላ የምንሰራቸውን ከ10 ያላነሱ ግድቦች ዲዛይን ያደረጉ እነሱ ናቸው። እነዚህ
ገና 10 10 ግድብ ይሰራል። በቃ ስለዚህ ዋጠው። ስለዚህ ጣና በለስ ኖር እንደዚህ እንደዚህ የምንለው መሻገር ስላለብን ለመሻገር የሚያስችሉ ነገሮችን አንጠቅስም። ዞሮ ዞሮ በዛም በዚህ ኢትዮጵያ ከሆነች አጀንዳችሁ ለኢትዮጵያ የሚበጅ ነገር የሚያደርግ ሁሉ ሊያስደስታችሁ ይገባል። ኢትዮጵያ ከሆነች አጀንዳችሁ ዶክተር አብይ ካጠፋ፣ ኢትዮጵያን የሚጎዳ ነገር ካደረገ በዚህ በዚህ ምክንያት ኢትዮጵያን ጎድተሃል፣ በዚህ በዚህ ምክንያት ደግሞ የሰራው ጥሩ ነው የሚል ማለት ነበረባችሁ። እንዴት ግን አንድም ቀን ዶክተር አብይ የሰሩት ነገር አንድም ቀን በበጎ እይታ ሊመዘን የሚችል ነገር ጠፋ? ያንን የሚረዳ እንዴት ጠፋ ከተባለ ጠማማነት ስለወረሱ። ሰዎች አጋንንታዊ ማንነትን ከወረሱ ሰው መሆን አይችሉም። ውሻም ድመትም አይጥም መሆን አይችሉም። ሰው መሆን መልሰው አይችሉም። ምክንያቱም ሰብናቸውን አርክሰው በሰውነት ላይ ሰይጣንነትን ጨምረው በጥፋትና መጠፋፋት እስከ ሞት ድረስ ረክሰው በዛ የሚኖሩ ናቸው። ከነሱ ምንም አይነት በጎ ነገር ሊወጣ አይችልም። ጠይቋቸው። ጅብ አሸክመው የአያቴን የአጎቴን የቅድመ አያቴን ቤተ መንግስት አገኛለሁ ያሏችሁ ሰዎች ጠይቋቸው። ዳግማዊ ቴዎድሮስ ምናምንቴ ምናምንቴ እያሉ ቅዠታቸውን አውርሰው እያስቃኟችሁ ያሉ ሰዎችን በዛም የሚባል በዚህ ኢትዮጵያ ቀጥላለች፣ አሸንፋለች። እንኳን እናንተን እየጋለቡ የሚመጡ ሀያል ነኝ ምናምን ነኝ እያሉ ፈጣሪ በሰጣቸው ላይ ሁሉ፣ በሰጣቸው ሀብት፣ እውቀት፣ ጥበብና ማንኛውም ስልጣኔ ላይ ሁሉ ባልገው አጋንንታዊ ማንነትን ተዋርሰው ጾታ እስከ መቀየር ድረስ ፈጣሪን የተቃወሙትን ሁሉ ልክ የሚያስገባ የኢትዮጵያ አምላክ አለ። ሁሉ ከዛ ነው የሚሰጠው፣ እሱ ነው የሚሆነው። የኮሚሽኑ የኮሚሽነሮች ልዑክ በካናዳ ውጤታማ ውይይት ማድረጉን አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የኮሚሽነሮች ቡድን ከካናዳ ሀገር በቀል መብቶች ድርጅቶች ጋር ፍሬያማ ውይይት ማድረጉን አስታውቋል። የልዑካን ቡድኑ አባላት በዋነኝነት በካናዳ ነባር ነዋሪዎች ሰብአዊ መብት አያያዝ ላይ ገለጻ ተደርጎላቸዋል። ሂደቱም በሀገር አቀፍ ከሆነ የሀገራዊ ምክክር ሂደት ጋር ተመሳሳይነት ያለው እንደነበርም ነው የተገለጸው። ስድስት አባላት ያሉት የኮሚሽኑ ኮሚሽነሮች ልዑክ ቡድን በካናዳ ቶሮንቶ ተገኝተው በመጪው ቅዳሜ September 6 25 ለሚካሄደው የአጀንዳ ማሰባሰብ የምክክር መድረክ ዝግጅት ማድረግ ላይም ነው ተብሏል። Thank you። ዋናውና ነገ ተነገ ወዲያ ደግሞ ልክ እንደ ዶክተር ለገሰ ቱሉ አንዳንድ ነገር የሚያወሯቸው ከዛሬ ማታ ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ከኃላፊነት በፈቃዳቸው ለቀቁ ተብሏል። ይህን ዜና ያስተጋቡላቸዋል።
ማሞ ምህረቱ ከኃላፊነት የለቀቁት በሌላም የሙያ መስክ ለመሰማራት ስለፈለጉ እንደሆነም ረቡዕ ነሐሴ 28 ቀን 2017 ዓ.ም በማህበራዊ ትስስር ገጻቸው ባወጡት የስንብት መግለጫ ላይ ገልጿል። አቶ ማሞ ምህረቱ ኢትዮጵያ ካለፈው ዓመት ሐምሌ ጀምሮ ተግባራዊ እያደረገች ያለችውን የማክሮ ኢኮኖሚ ማሻሻያ መርሃ ግብር በመንደፍና የሀገር በቀል ኢኮኖሚ ማሻሻያ መርሃ ግብሩን ተፈጻሚ በማድረግ እንዲሁም ብሔራዊ ባንክ ባካሄደው ስር ነቀል ማሻሻያ ሂደት ውስጥ ተሳታፊ በመሆናቸው ክብር እንደሚሰማቸውም ገልጿል። ነገ ምን ተብሎ ተገልጦ ሊነበብ እንደሚችልም እንድታዩ ነው። እንደዛ ሆንክ እንደዛ ሆንክ እና ምንም እያሉ ያው የሚጮሁ ሰዎች የሚጮሁበት የሚያጣምሙት ነገር ብቻ ነው የሚፈልጉት። በዛ ስሜት ይህንንም ስለሚሄዱበት እንድትሰሟቸው ነው እንትን ያልኩት ያሰማሁት ማለት ነው። ብሔራዊ ባንክ ሀገሪቱ ወደ ዘመናዊ የገንዘብ ስርዓት እንድትሸጋገር አስችሏል ያሉት ማሞ፣ ባንኩ ዓላማውን ወደሚመጥን ዘመናዊ ማዕከላዊ ባንክ ለመሸጋገር የሰነቀውን ራዕይ ማሳካት የሚችልበት ደረጃ ላይ ደርሷል የሚል ጽኑ እምነት እንዳላቸውም ገልጿል። ማሞ ምህረቱ በኃላፊነት ላይ በነበሩበት ወቅት በሀገሪቱ ማክሮ ኢኮኖሚ ላይ ስር ነቀል ለውጥ ያመጣውን የማክሮ ኢኮኖሚ ማሻሻያ እና በገበያ ላይ የተመሰረተውን የውጭ ምንዛሬ ፖሊሲዎች የቀረጹ ሲሆን ላለፈው አንድ ዓመትም ፖሊሲዎቹ ተግባራዊ እንዲሆኑም አድርጓል። ማሞ ምህረቱ ዓለም አቀፍ የገንዘብ ተቋም IMF ለኢትዮጵያ የ3.6 ቢሊዮን ዶላር ብድር ሲያጸድቅ ለመንግስት ባስቀመጠው ቅድመ ሁኔታ መሰረት የኢትዮጵያ ብሔራዊ ባንክ ተቋማዊ ነፃነቱን እንዲያገኝ የሚያስችለውን አዲስ አዋጅ ተዘጋጅቶ ተግባራዊ እንዲሆንና የሀገሪቱ የፋይናንስ ዘርፍ ለውጭ ባንኮች እንዲከፈት አድርጓል። ማሞ ምህረቱ በዚሁ የስንብት መግለጫቸው ባንኩ እንግዲህ ይህንን እንዴት እንዴት እያሉ እንደሚሉ የሚጠበቅ ነገር ስለሆነ ነው ማለት ነው። እሺ፣ ለውጭ ባንኩ ማሞ ምህረቱ በዚህ ስንብት መግለጫቸው ባንኩ አስተዳደራዊ ነፃነቱን እንዲቀዳጅ አዲስ ሕግ ወጥቶ ተግባራዊ እንዲሆን ማድረጋቸውን ጠቅሷል። ማሞ ምህረቱ በስልጣን ዘመናቸው ለሀገሪቱ አካታች የዲጂታል የፋይናንስ ስርዓት በማዘጋጀት ተግባራዊ ማድረጋቸው የሚጠቀሱ ሲሆን የጠቅላይ ሚኒስትር ዶክተር አብይ መንግስት ለሀገር በቀል የኢኮኖሚ ማሻሻያ መርሃ ግብር ማስፈጸሚያ ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም በአጠቃላይ የ10.5 ቢሊዮን ዶላር ብድር እንዲያገኝ ብሔራዊ ባንክ አስተዋጽኦ ማድረጉን አስታውሷል። ማሞ ምህረቱ በዚሁ የስንብት መግለጫቸው ብሔራዊ ባንክ ተግባራዊ ያደረጋቸው ማሻሻያዎች የባንኩ የውጭ ምንዛሬ ክምችት መጠን በ3 እጥፍ እንዲጨምር፣ በ7 ዓመታት ውስጥ የዋጋ ንረቱ ወደ ዝቅተኛ ደረጃ እንዲወርድና የዲጂታልና የፋይናንስ ክፍያዎችን በ10 እጥፍ እንዲጨምሩ እንዲሁም የፋይናንስ ስርዓቱ አጠቃላይ ሀብት ወደ 5 ትሪሊዮን ብር እንዲያድግ ማስቻላቸውንም ዘርዝሯል በስንብታቸው። ስለዚህ እሳቸው በጣም ነው አመስግነው ነው የሄዱት። Or እንደዚህ የራሴ የሆነ ነገር ላይ መሰማራት እፈልጋለሁ የሚል ነው። ይህን ሰዎች የሚያወሩትን ደግሞ እንድትከታተሉ እጋብዛለሁ። እንደ ስለሺ እንደ ጉባለች ማለት ነው። እስኪ ምናሉ ይህን ይዛችሁ ምናሉ የራሳቸውንም YouTube community ላይ post አድርገዋል። የራሳቸው ደብዳቤ ያለ በእንግሊዝኛ የተጻፈ፣ እሱን በኋላ ላይ ለጥፋለሁ። I don't know ከለጠፍኩት ግን ባለ ደግሜም ቢሆን ለጥፋለሁ፣ ችግር የለውም። ሌላው ፋኖ ቅድም በፋኖ የሆነ just የሆነ የቆሻሻ መጥረጊያ or እንደሆነ ሽንት ቤት እንደዚህ እንደመጠቀሚያ ተደርጎ በፋኖ ስም ያሉ ሰዎችን እና በዛ በጥፋት ላይ የተሰለፉ ሰዎችን የሁሉ የቆሻሻ መጥረጊያ ፋኖ የሚለውን ስም ለማድረግ ተፈልጓል። I think ፋኖ የሚለው የኢትዮጵያውያን ጀግኖች ስም ነው። በዛ ተጠቅልሎ የመጣው ጃዊሳ ሌባ ቡድን ግን እና ከዛ ጋር አብረው የሚሰለፉ or ተሰልፈው የሚጮሁ በቀቀኖች ያንን ነገር በዛ ጆሮ ጆሯቸውን የተመቱ ኢትዮጵያውያን ጀግኖች ለሀገራቸው ክብር የቆሙበትን የጀግኖች ስም ለማርከስ የመጣ እርኩስ ቡድን ነው። እዛ ጋር አብሮ ያለ ሰው ሁሉ እርኩስና የጨነገፈ፣ የሞተ፣ የተዋረደ፣ ጊዜው ቢለያይም ሁሉም በውርደቱ ወደ ቀብሩ እየወረደና እየተቀበረ ያለ መሆኑን እንዳይረሳ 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 ብቻ ነው። ምን ይላችኋል? በአቤ ደንጎሮ ወረዳ የፋኖ ኃይሎች በፈጸሙት ጥቃት ከ25 በላይ ሰዎች ሲገደሉ ከ20 በላይ ነዋሪዎች ታግተዋል ተብሏል። ይሄ ማለት በቃ ፋኖ ነኝ ያልክ አይደል? በየቦታው ላይ የቆሻሻ መጥረጊያ ነህ። ገዳይም ከተባለ አንተ ነህ የምትገለው፣ ምን የምትልም አንተ ነህ። ቆሻሻነት እንደ አንተ ያወጣል። ሸኔ ራሱ በቃ ፋኖ ነኝ የሚል ቡድን በዚህ መጥቷል። በቃ እኔ እንደ ፋኖ አልቆሸሽኩም ማለት ይችላል። እኔ እንደ ዘመነ አልቆሸሽም ማለት ይችላል። ማን ነው ይሄ ጃንመሮ የሚባለው? እኔ እንደ ዘመነ፣ እኔ እንደ ማን ነው እንደ መሪ ወዳጆ እኔ በዛ ልክማ አልወርድም ማለት ይችላል። ገብቷችኋል? እዛ ጋር ሆናችሁ የምትንበቀበቁ ብዙ ሰዎችን ስለማይ ነው። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ነሐሴ 23 ቀን 2017 ዓ.ም የፋኖ ኃይሎች ፈጸሙት በተባለ ጥቃት ከ25 በላይ ሰዎች መሞታቸውና ከ20 በላይ ነዋሪዎች መታገታቸውን ነዋሪዎች ለአዲስ ስታንዳርድ ተናግረዋል። የአቤ ደንጎሮ ወረዳ ነዋሪ የሆኑት አቶ አበራ ስማቸው የተቀየረ ማለት ነው፣ ጽንፈኛ የፋኖ ኃይሎች ሲሉ የጠሯቸው አካላት በሆማ ጋሌሳ ቀበሌ ጋሌሳ በተባለ ቦታ በከፈቱት ተኩስ 26 ሰዎች ወዲያው መሞታቸውን እና ሌሎች 21 ሰዎችም እስካሁን የት እንዳሉ እንደማይታወቅም ገልጠዋል። ከተገደሉት 26 ሰዎች መካከል አረጋውያን፣ ሴቶችና ህጻናት እንደሚገኙበት የገለጹት አቶ አበራ ታጣቂዎች የተኩስ ጥቃት የፈጸሙት ከአርብ ጠዋት ጀምሮ እስከ ከሰዓት በኋላ 9 ሰዓት ድረስ ነው ተብሏል። ታጣቂዎቹ ይህንን ያህል ጊዜ ጥቃት ሲፈጽሙ ህግ አስከባሪዎች አልመጡም። መከላከያ ሰራዊትም ወደ ስፍራው የመጣው በማግስቱ ነው ተብሏል። በአካባቢው የሚንቀሳቀሰው የፋኖ ታጣቂ ኃይሎች አመራር በዚህ ጥቃት ላይ በአካባቢ በአዲስ መልክ የተደራጁ የፋኖ ታጣቂዎች እጅ የለበትም ሲሉ በማስተባበል የመንግስት ኃይሎች ተጠያቂ አድርጓል። እንዲህ አይነት ግድያ የሚፈጽሙ አካላት የፋኖን ልብስ የለበሱ ሲሆኑ ሊሆኑ ይችላሉ፣ ግን በእኛ መዋቅር ውስጥ ያሉ አይደሉም ተብሏል። ፋኖ ምን ልብስ አለው? አሁን ይህን ብሎ የሚናገረው ሰውዬ ራሱ፣ ይህን የሚዘግበው ሰው ራሱ አንደኛው የሚናገረውም የሚዘግበውም የመጀመሪያው ተዋናይ ይህን ዘገባ የሚያገኙ ሰዎች ናቸው። ለምሳሌ አዲስ ስታንዳርድ ስለ ሸኔ፣ ስለ ፋኖ፣ ስለ ህወሓት ኢትዮጵያ ላይ በጥፋት የተሰማሩ ሰዎችን ዘገባ እንዴት ያገኛል አዲስ ስታንዳርድ? ቢደረግም ባይደረግም ማስተጋባትና ሰዎችን ወደዛ ነገር መግፋት ግድ ነው። ሚዲያው አብሮ ነው የሚሰራው። እንደውም አንዳንዴ ሳይደረግ ሁሉ ይሰራል ማለት ነው። ስለዚህ ተቀናጅቶ መስራት ነው። እንዴት አወቀ? እንዴት ፋኖ ሊልስ ቻለ? አሁን ኢትዮጵያ ላይ መንግስት ለምሳሌ ይሄን አለ ዝም ነው የሚለው? እዛ ሆነ አልሆነ ከሚል ይልቅ እኔ እንደኔ ጋዜጠኛ ታሰሩ ምናምን ብሎ መልሰው የሚጮሁ፣ የሚያሳስሩ፣ የሚገሉ፣ የሚያስገድሉ እዚህ ላይ መንግስት ፋኖ መሆናቸውን ይሄን ዘገባ የዘገበው ኃይል የሚያጣራ መንግስት የለም ወይ? ምንድን ነው የሚጠብቀው? ፋኖ ነው በቃ የሆነ ነገር እንዴት አወቁ? ይችን ነገር ነው እኔ የምፈልጋት ነገር። እነ ከሌ ናቸው ተብሎ ንጹሐን ተጨፈጨፉ፣ መንግስት ነው እንዲያደርገው፣ ፋኖ ነው እንዲያደርገው፣ ሸኔ ነው እንዲያደርገው፣ እከሌ ነው እንዲያደርገው እየተባለ ይባላል። ሁል ጊዜ ነው የምሰማው። እንዲህ ብሎ ለመናገር ያስቻላቸውን ነገር የሚጠይቅ መዋቅሩ ላይ የተቀመጠ ሰው የለም ወይ ነው? አብራችሁ ነው የምትሰሩት። በተለይ እዚህ ሚዲያን የሚቆጣጠር ተብሎ የተቀመጠ ምንድነው ምናምን ነገር አታፍሩም ወይ? ራሱ የእናንተ መኖር ምን ጠቀመ? ይህን እንኳን አረጋግጣችሁ እንዲህ ብሎ ሰዎች እስኪሰጉ ድረስ በቃ ፕሮቶኮል ተጠየቅና ኃላፊነትን መጠየቅና የመጠየቅ ነገር እንዳለ እንኳን እንዲያስቡ የማያስችል መዋቅር ምን አይነት ሰንካላነት ነው? ስንት ጀግኖች ሞተው ስንት ዋጋ ተከፍሎ 15,000 ሰዎች ሞተው አባይ ተገደበ ስትባል አንተ እዚህ ተጎልተህ አዲስ አበባ ላይ አፉን የከፈተ ሁሉ እንዲያደባድበን እንዲያጋድለን የምታደርግ አንተ የመንግስትን ውክልና ይዘህ ያለ ሰው ካለ ለምን ስራን አሰራ? ይህንንስ መንግስት ለራሱ ራሱ ነው እንትን የሚለው ነው ሲሰድቡት ነው ደስ የሚለው። አጣራና አዎ ልክ ናቸው፣ በቃ ይሄ ሚዲያ ልክ ከሆነ እኔ ሁልጊዜ ይሄንን እከታተለዋለሁ ማለት ነው። እንዴት አወቀ የሚለው ግን በመንግስት በሆነ ነገር ላይ ምንም ነገር ሳይባል አበክሮ እነከሌ አረጉት የሚል መደምደሚያ ወይም እንደከሌን እንዳደረጉት ይገለጣል፣ እንደዚህ ነው የሚል መረጃ ከዚህ አግኝተናል የሚልም አይደለም። ደምድሞ መንግስት ንጹሐንን ጨፈጨፈ፣ ከዛ ፋኖ ይህን ያህል ሰው ገደለ፣ or እንደዚህ እያሉ የሚሉ ቤተክርስቲያን ላይ እንዲህ አይነት ሰዎች ሞቱ፣ ይህንን ጭፍጨፋ ያካሄደው እከሌ ነው ብለው የውሳኔ ሀሳብ የሚሰጡ ሚዲያዎች አሉ። ነፃነትም እኮ እስኪያጠፋ ድረስ መሆን የለበትም። ቅድም ያልነው ዲሞክራሲ እስከ ጾታ መቀየር፣ እስከ መያዣ መጨበጫ ያጣ ትውልድ እስከ መፍጠር ድረስ። እኛ ሀገር አንድ ሰሞን ላይ ዲሞክራሲያዊ መብታችን ነው የሚል ነገር ተነገረውና ቀንጭበው ነበር ሰዎች የሚያሳውቋቸውና ሰውየው ዲሞክራሲያዊ መብት አለ ሲባል ሰዎችን ሰላም እስካልነሳ ድረስ 24 ሰዓት የመንቀሳቀስ መብት አለ ማለት ካልሰረክ፣ ካልረበሽ፣ ካልጮህና የሌሎችን ማንኛውንም ዜጋ ሰላም የማይነካ እስከሆነ ድረስ 24 ሰዓት የመንቀሳቀስ መብታችሁ ነው የሚል ነገር ወሬ መጣላትና ሰው በሰዎች ቤት ሄዶ በሩ ላይ መሽናት የሆነ ነገር ማድረግ ምን ሆነ ነው ስለ ዲሞክራሲያዊ መብቴ ነው ማለት ጀመረ። የጅል አያያዝ ማለት በዛ አይነት ነው የሚመስለው። እና ተቋሙ አለ ካል ይሄ ብሮድካስቲንግ ምናምን ቁጥጥር ባለስልጣን የሚባለው ቀደም እነማን እነ ህላዌ ዮሴፍ ይመሩት የነበረው እነ በረከት ስምኦን ምናምን ይጫወቱበት የነበረው ተቋም አሁንም ከነሱ የተሻለ አይደለም። ብሮድካስት ምንድነው ባለስልጣን ላይ ማን ነው ግን ያለው? ዘመኑ የወሬ ነው፣ የሚያጣራም የለም። 15 ሰከንድ ብቻ ነው የሚሰማው። 15 ሰከንድ ሰምቶ 15 ሰዓት የሚያወራ ትውልድ ባለበት ዘመን ላይ ጆሮው እጅግ ያነሰ አፉ ደግሞ እጅግ የተከፈተ ትውልድ በበዛበት ወቅት ላይ እንዴት መንግስት እንዲህ አይነት ነገሮችን አጣርቶ የሚገልጥ ነገር ያጣል? እና ባጭሩ እፈሩ። እዛ የብሮድካስት ባለስልጣን ላይ ያላችሁ ሰዎች እፈሩ። ስዘረጥጥ አይድረስ ነው፣ በምላሴ ብቻ አይደለም። ዶግ አመድ ነው የምትሆኗት። የኢትዮጵያውያንን ክብር ያረከሳችሁ፣ ኢትዮጵያውያን ሁሉ የሰጧችሁን ክብር፣ እየሞቱ የጠበቋትን ሀገር እናንተ በተቀመጣችሁበት ወንበር ላይ የምታንሸራትቱ ሰዎች እጅግ በጣም አደገኛ ቅስፈት ነው እናንተ ጋር የሚሆነው። አለዛ ቦታችሁን ለቃችሁ ዞር በሉ። ከዛ ውጭ ግን ይሄን ጎደሎነታችሁን ነው ማንም የሚቀበላችሁ ነገር የለም። ዝም ብሎ ደናቁርቱን ሁሉ እየሰበሰብን የምናጨበጭብበት ወቅት አይደለም ያለው። የሚሰሩ ሰዎችን እያቆሸሻችሁ የምትሄዱ ሰዎች በቃ ከዛ ነገራችሁ እፈሩ። አሊያም መንግስት ይህንን ይኸው ተናገር ካላስወገደ ራሱም እዛ ጋር ነውሩን ይጋራል ብዬ ነው የምደመድመው። የዓለም ባንክ በኢትዮጵያ የከተማ ልማት ፕሮግራም ከ1 ሚሊዮን በላይ የስራ ዕድሎች መፈጠሩን አስታወቀ። በኢትዮጵያ የከተሞች ተቋማዊ እና መሰረተ ልማት ማስፋፊያ ፕሮግራም UIIDP እንደ አውሮፓውያን አቆጣጠር ከ2018 እስከ 2024 ባለው ጊዜ ውስጥ ከ1.15 ሚሊዮን በላይ የስራ ዕድሎችን መፍጠሩን የዓለም ባንክ አስታውቋል። ከነዚህ ውስጥ ከ915 ሺህ የሚሆኑ ወይም 915 ሺህ የሚሆኑት የጊዜያዊ፣ 237 ሺህ የሚሆኑት ደግሞ ቋሚ የስራ መደቦች ናቸው ብሏል ዓለም ባንክ። ባንኩ አዲስ ባወጣው ሪፖርት የኢትዮጵያ የከተማ ነዋሪ ቁጥር እንደ አውሮፓውያን አቆጣጠር ከ2012 ከነበረው 15 ሚሊዮን ወደ 42 ሚሊዮን ሊጠጋ እንደሚችል ገልጾ ይህም በመሰረተ ልማት፣ በአገልግሎት አቅርቦትና በስራ ዕድል ላይ ተግዳሮት ሊፈጠር ወይም ሊፈጥር እንደሚችል ማመላክቷል። የከተሞች ተቋምና መሰረተ ልማት ማስፋፊያ ወይም ማካባቢ ፕሮግራም የተቋማትን አቅም ለማጠናከር እና በመሰረተ ልማት አማካኝነት የስራ ዕድል መፍጠር በሀገሪቱ ባሉ 117 ከተሞች ተግባራዊ ተደርጓልም ተብሏል። እንደ ዓለም ባንክ ሪፖርት ፕሮግራሙ የከተማ አስተዳደር ተቋማዊ ግንባታ ላይ ትኩረት ያደረገው ነው። በዚህም ምክንያት ጠንካራ የፋይናንስ አስተዳደር ስርዓቶችን በመዘርጋት፣ የአስተዳደር ሂደቶችን በማሻሻል እና በጊዜው ኦዲት በማድረግ ከተሞች በራሳቸው እድገት ላይ ቁጥጥር እንዲኖራቸውም አስችሏል ሲል ዓለም ባንክ ተናግሯል። ዓለም ባንክ እንዴት ምን ስታደርግ ኖረህ አሁን እንደዛ አልክ? ያልከውን ብትልም አሁን በሰላም በመምጣትህ thank you። ይዞ መጠበቅና ማስጠበቅ እስካልተሄደ ድረስ ሁሉም ሰው ያገኘውን አማራጭ መጠቀሙ ሊቀጥል እንደሚችልም ማሰብ ነው። ተማሪዎች ያለምንም ሌላ መመዘኛ በያዙት ዲግሪ ውጭ ሀገር ስራ ሊያገኙ ይችላሉ ተባለ። ተማሪዎች ያላቸውን ዲግሪ ተጠቅመው ያለምንም ሌላ መመዘኛ የውጭ ሀገር ስራ እንዲያገኙ ለማድረግ እውቅና ማግኘቱን የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስታውቋል። እውቅናን አስመልክቶ ጋዜጣዊ መግለጫ የሰጠው የዩኒቨርሲቲ ፕሬዚዳንት ደረጀ እንግዳ ዩኒቨርሲቲው በ applied to science የትምህርት ዘርፍ ማለትም በባዮቴክኖሎጂ፣ በምግብ ሳይንስና በአመጋገብ ስርዓት፣ በኬሚካል ኢንዱስትሪ እና በጂኦሎጂ ዓለም አቀፍ እውቅና አግኝቷል ነው ያለው። አክሎም ዩኒቨርሲቲ ያገኘው እውቅና በተለያዩ መርሃ ግብሮች የተመረቁ ተማሪዎች ያለምንም መመዘኛ በውጭ ሀገራት ስራ እንዲያገኙ ያደርጋል ሲሉ ተናግሯል። ከዚህ ቀደም ተማሪዎች የተመረቁበትን ዲግሪ ይዘው በውጭ ሀገራት ስራ መቀጠር አይችሉም ነበር ያሉት ፕሬዚዳንቱ በሚቀጠሩበት ሀገር መመዘኛ መፈተን ግዴታ ነበር። አሁን ግን የተገኘውን እውቅና በዲግሪያቸው ቀጥታ ስራ እንዲቀጠሩ የሚያደርግ ነው ሲሉ አስረድቷል። አያይዘውም ዓለም አቀፍ እውቅና የተገኘባቸውን የትምህርት ፕሮግራሞች ለውጭ ተማሪዎች ለመስጠት እየተሰራ ነው ያሉ ሲሆን የውጭ ተማሪዎች መማራቸውንም ለዩኒቨርሲቲ ተጨማሪ ገቢ ያስገኛል ሲሉ ተናግረዋል። በተጨማሪም እውቅናው ከጎርጎሮሳውያኑ 2023 ጀምሮ የተመረቁትን እንደሚያጠቃልል ገልጸው በኢንጂነሪንግ ትምህርት ዘጠኝ የትምህርት ፕሮግራሞች ዓለም አቀፍ እውቅና በቀጣይ ህዳር ወር ያገኛሉ ማለታቸውም የዘገበው የኢትዮጵያን ፕሬስ ድርጅት ነው። ይህ አንዱ ከሚያናድድና በጣም በጣም የዓለምን ቆሻሻ እና ብልግና ነገር የሆነ ማስወገድ ብዬ ከምሰራበት አንዱ ነገር ላይ ነው። ምክንያቱም እዚህ ሀገርም ተማር እዛም ተማር ከሚሉ ጋር ሁሉ ወደን ነገር ግን ሁልጊዜ የበታች፣ ሁልጊዜ ሁልጊዜ እነሱ የበታች፣ ሁልጊዜ እነሱ እንደዚህ ሆነን የምንቀጥልበት ነገር ሲያናደኝ ነበር። Anyway ጥሩ ነው። ነገም ገና ይቀጥላል። እኩል ስንሆን፣ ስንሰራ፣ ምን ስንል በየትኛውም ቦታ ላይ እየተከባበርን እንሄዳለን። ሰውን ሰው ያሰኘው ስራው ነው፣ እውቀቱ ነው እንደሚባለው እኛም ስራ እንስራ። ሌሎች የዓለምን እንትኖች ማየት ቆሞ የሚጮህ የሚሳደብ፣ የሚያጣጥል፣ አፉን የሚከፍት፣ እርኩሰቱን ገመናውን በየአደባባዩ የሚገልጥ፣ አንድ አማራጭ ሳያሳይ ሁልጊዜ ውድቀቱና ነውሩን የሚናገር ሁሉ በዛው ቀብሩን እንጂ አሸናፊ አይሆንም። እንግዲህ ቅድም ላይ በመሀል ሚዲያ ላይ እንኳን አደርሳችሁ ብለናል። ያው መውሊድ ያው ኢድ ሙባረክ ነው። ነገ ሐሙስ ነሐሴ 29 ቀን 2017 ዓ.ም 1500ኛው የነብዩ መሐመድ መውሊድ ልደት እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሳውቋል። እንኳን አደረሳችሁ ወንድሞች። ነገ የሚከበረውን የመውሊድ በዓል አስመልክቶ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባል እና የወጣቶችና ሴቶች ዘርፍ ተጠሪ ሼክ አብደል ሐሚድ አህመድ መውሊድ ሲከበር የአካባቢን ሰላም በማስጠበቅና የተቸገሩ ወገኖችን በመርዳት ሊሆን እንደሚገባም ገልጿል። ታላቁ አንዋር መስጊድ ኢማም ሼህ መሐመድ ሀሩን ነቢዩ መሐመድ ለዓለም ሰላምና ለሰው ልጆች እዝነት የተላኩና የሰሩ በመሆናቸው ሙስሊሙ ማህበረሰቡ አርአያነታቸውን ሊከተል ይገባልም ብለዋል። በመውሊድ በዓል አከባበር ወቅት የተለያዩ ዝግጅቶች እንደሚካሄዱና በዓሉ የእስልምና አስተምህሮን ለእምነቱ ተከታዮች ለማስረጽ እንደሚረዳም ገልጸዋል። በዓሉ በመላው ኢትዮጵያ እንደሚከበር የተገለጸ ሲሆን በአዲስ አበባም በታላቁ አንዋር መስጂድ በልዩ ልዩ ዝግጅቶች እንደሚከበርም ጠቁመዋል። እና መሰል ሁኔታዎችን እንትን ያለ በትግራይ ላይ የሚባለው የዲፕሎማሲና መሰል ሁኔታዎች ካልያዙት በራያና አካባቢ ላይ ያለውን ምናልባት የህዳሴው ግድብ ካበቃ በኋላ የዲፕሎማሲ አቅሙ ሲጨምር or ከዛ ጋር ተያይዞ የሆነ እዛና እዚህ ነገሮችን እያበላሹ የሚንጫጩ ፍልፍሎችን፣ የጠላት ተላላኪ ባንዳዎችን ከእነሱ ጋር በመሯሯጥ ዋናውን ነገር ላለመርሳት ብሎ ከሆነ መንግስት ያን ነገር ያዘጋጀው፣ well፣ እንደ መንግስት መንግስት የሚያውቀው ነገር ይኖራል። ዞሮ ዞሮ ግን ማስታገስ ባለበት ላይ ማስታገስ፣ ይህንን የእጅ አዙር ጦርነትና even if የኢሳያስን ጮፈር ጫማ ለብሰው የእሱን ጉስቁልናና ነውር ተሸክመው በዚህ በሀገራችን ላይ የሚያበጣብጡና የሚበጠብጡ ቆሻሾችን መጥረግ የኢትዮጵያ መንግስት የመጀመሪያ ስራው ነው። ምክንያቱም የተሰራውን ነገር ሁሉ የሚያቆሽሹ ቆሻሾችን ከቤቱ ማጽዳት ግዴታው ስለሆነ ያንን ካላጸዳ እዛ ጋር ሰራው ግን ስለማይሆን ዛሬ ጠንከር ያለ በራያም በየትኛውም ቦታ ላይ እርምጃዎች ጠንከር ይበሉ። መቁረጥ ያለበትም ይቁረጥ። ካንሰር ያዘው ተብሎ ጡትን ያክል ነገር የሚቆረጠው በቃ ሌላውን ሰውነት ለማትረፍ። ስለዚህ ኢትዮጵያን ለመውጋት ኢትዮጵያ ላይ እንደዚህ ለሚል በ digitalization የሚሆን በየትኛውም አግባብ በሁሉም ነገር ላይ ነገሮችን ለመቆጣጠር በጣም ቀላል እየሆነ የመጣበት ወቅት ነው። በዚህ ወቅት ላይ የኢትዮጵያ መንግስት ኢትዮጵያን ድሎቿን አስጠብቆ የሚሄድ ፈተናው እየበዛ ነው የሚሄድ። ስኬቷ በተረጋገጠ ቁጥር ፈተናዎች መልካቸውን እየቀየሩ እንዲህ ተራንቶ ፈንቶና ደናቁርት ከማለትም ዘመኑን የሚመጥን አይነት strategic የሆኑ ሰለጠንኩ የሚሉና ወቅቱን የሚያውቁና የሚያሳውቁ ባለጌና ነውረኛ አጥፍቶ ጠፊ ቆሻሻ ሰዎች ሁሉ ይፈጠራሉ። የኛ አቋቋም ደግሞ ዘመኑን የሚመጥን አካሄድ ነው መሆን ያለበት። ይሄ የምናየው እዛና እዚህ ሰው ገደለ የምንለው ሁሉ እስከ ተራ ቦምባ ፈንጂ ድረስ ሊሄዱ ይችላሉ። እሱን የምናስቆመው አብረን ስንቆም፣ የሀገራችን ባለቤት ስንሆን፣ ነውርን ነውር ብለን ስንጸየፍ፣ ጥሩን ጥሩ ብለን ስናጀግን፣ ጀግኖችን ስናከብር፣ ሌላ ጀግና ስንተካ፣ ነውረኛን ነውረኛ ብለን ስናስወግድና ስናባርር፣ በእያንዳንዷ እንቅስቃሴና አይኖቻችን ወሩ ውሏችን ላይ ደግሞ ሁሉን ነገር ተከታትለን የሚጠቅመውን አበጀህ ብለን ስንደግፍና ስናስቀጥል፣ የማይጠቅመውን አይጠቅምም ብለን ማስወገድ ስንችል ነው እንጂ የከሌ ነው የከሌ ነው እያልን እየተገፋፋን ባለንበት እውነት ላይ እነዚህ አጥፍቶ ጠፊዎች እስካሁንም እድሜያቸው የረዘመው እኛ አብረን ቆመን የጉዳዩ ባለቤት ሆነን ስላልሰራ፣ ነገም እንደዚህ ሆነን በፉክክር መዝጊያ አይነት የምንሄድ ከሆነ አጥፍቶ ጠፊዎች ከዛ ቆሻሻቸው እስከሚሞቱ ድረስ እንደሚቀጥሉ ማሰብ ነው። ስለዚህ የወልቃይትም ሆነ ራያ አካባቢ ላይ፣ አማራ ክልልም ሆነ ወለጋ አካባቢ ላይ ያለውን ነገር ቆንጠጥ ያለ አካሄድ አደራውን በአካባቢ ላይ ተሰጥቶ የሚሄደውን ነገር እርምጃ መውሰድ። ማንም ሰው ብልግናውን፣ ነውሩን፣ ጥፋቱን የሚፈጽመው እስከ ቆሻሻ ነገሩ እንደሚያመልጥ ሲያምን ብቻ። እንደማያመልጥ ካወቀ ማንም አይባልግም። ስለዚህ እንደማያመልጥ በማሳወቅ የተገኘውን ደግሞ የዲሞክራሲያዊ መብት ምናምን ምናምን የሚባል ሁሉ ነገር ለእኔ አያስፈልግም። ሀገር እንድትቀጥል ነው የሚፈልገው። ስለዚህ ሀገር እንድትቀጥል ማድረግ ላይ ሀገር እንድትቀጥል የሚያስችል እርምጃ መውሰድ። ዲሞክራሲ or ምናምን የሚሉት እነዛ ነውረኞች ቤታቸው ላይ እንደዛ ያደርጉ። አንድም ሀገር አይጨምር ቤት አስፋ የሚባል ነገር አለኝ። ሌላ ሀገር ላይ ሄደው የሚባልጉ ቆሻሾች ናቸው። ገንዘብ እስከተከፈላቸው ድረስ lobbyist ሆነው ውሸትን እውነት ብለው የሚዋሹ ሆዳደር ሰዎች እውነትን አያውቁትም። ስለዚህ ከእነሱ አይደለም የኛ እውነት የሚቀዳው። እኛን እኛን የሚመስል contextual የሆነ ህግና የህግ ማስከበር ስራ መስራት፣ በሚገባው ቋንቋ ማናገር። የሰብአዊ መብት እንደዚህ ነው፣ እሱ አይሰራም። በቃ እኔ እንዳልኖር የሚያደርገኝ ነገር መልኩ ማናገር ነው እንጂ ደርሶ ጻድቅ ጻድቅ ማድረግ በድህነትና በዚህ ነገር ላይ እየኖርኩ በሰላም ወጥቼ እንዳልገባ የሚያደርገኝን ቆሻሻ ለሌሎች ልማት ሲል ሀገሬንና እኔን የሚያፈርስና የሚገለኝን ኃይል እንደዚህ ነው በሰብአዊ መብት አያያዝ ምናምን እነዛን ቆሻሾች just ብዙ ይታወቃል። ይህን ያህልም ባናገር በዛም ይሁን በዚህ ኢትዮጵያን አላስቀጥልም ያለን እንዳይቀጥል ማድረግ፣ ኢትዮጵያን ጠብቆና አስጠብቆ እስከ ክብሯ ወደፊት ማስሄድ፣ በደንብ አድርገን ጠላቶቻችንን በኩርኩም ወር ታች ዝቅ አድርገን ቀጥቅጠን መሻገራችንን ማረጋገጥ እስከምንችልበት ድረስ፣ ያንን እያንዳንዱ ጠላት እስከሚመሰክር ድረስ ፈተናዎች እየበዙ እንደሚሄዱ ማወቅ፣ ለዛም ዝግጁ ሆኖ ክብራችንና ሀያልነታችንን ጠብቆና አስጠብቆ ለመሄድ የሚያስችለውን አጠቃላይ ዝግጅት ማድረግ። በዛም ይሁን በዚህ የተከበራችሁ የጉባለች ኢትዮጵያ ቤተሰቦች፣ እኔና እናንተ በቻልነው አቅም ብርሃናዊ ታሪክ ከሚሻገሩት ጋር ሁልጊዜም የሚያኮራ፣ በየትኛውም ቦታ ላይ ብንቀርብ የማያሳፍር፣ የሚያስከብርና ልብን ሙሉ የሚያደርግ ነፃነትን የሚሰጥ ተሳትፎ እናድርግ። ከነዛ ነውረኞች፣ ከነዛ ባንዳዎች፣ ከነዛ ሆዳሞች፣ ከነዛ በየትኛውም ቦታ ላይ አመክንዮ የሌላቸው ከንቱ ጩኸትና ጥላቻን የወረሱና የሚያወርሱ በሽተኞች ራሳችንን እንጠብቅ። የኢትዮጵያ ድል ይቀጥላል። የኔና የእናንተ ድካምን እሱን ነው የሚያረጋግጠው። ስለዚህ ኢትዮጵያን ማስቀጠል ግዴታችን ነው። እሱን አድርገናል። እንኳን ደስ አላችሁ። ነገም ኢትዮጵያ ትቀጥላለች። ድላችን በዛ ይቀጥላል። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። የኢትዮጵያ ድል ሁልጊዜም የተረጋገጠ ነው። ጠላት ሆኖ የተነሳ ሁሉ እሱን በእኔ ጣሉት ነው የምለው። ምንም ችግር የለም። ጠላት ለሆነ ሁሉ ምንም ችግር የለም። ተባረኩ። ሰላም ሁኑ። ግድቡ የኢትዮጵያ ነው። ግድቡ የግብፃውያን፣ ግድቡ የሱዳን ነው። ግድቡ መልካም ለሚሰሩት ነው። ግድቡ የአብይ ነው። ግድቡ የመከላከያ ሰራዊት ነው። ግድቡ የኢትዮጵያ ሕዝብ ነው። ይቀጥላል። በሁሉም ነገር ላይ የኢትዮጵያ ድል ይቀጥላል። ሁሉም ነገር ሰላም ይሆናል። ዘውዲቱ አባይ ሰላም ነው ወይ? እየጨረስን ነው ያለነው። ሰላም እንኳን ደህና መጣሽ ብያለሁ። እና ድላችንን አታባግኑ። እነዛን ሰዎችን እንሳቅባቸው፣ እንሳለቅባቸው። እኛም ክብራችንን ይዘን እንሂድ። ከሚሰሩ ሰዎች ጋር እየሰራን እንቀጥል ነው የምንለው። ድሉ ይቀጥላል እና ሰላም ሁኑ። ደህና ደሩ።